ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ታህሳስ 29 2012 ዓመተ ምህረት ዕለተ ረቡዕ ጤና ይስጥልን አድማጮቻችን፣ እንደምን አረፈዳችሁ። የበዓል ማግስት ላይ እንገኛለን። ያው የበዓል ድባቡም አልጠፋምና በያላችሁበት መልካም በዓል ሊሆንላችሁ እንመኛለን። ይህ ብስራት ስፖርት ነው። የዕለተ ረቡዕ የብስራት ስፖርት ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። በዓሉ እንዴት አለፈ? ቆንጆ አድርጋችሁ እንዳሳለፋችሁ ተስፋ እናደርጋለን። ዛሬ ደግሞ ከብስራት ስፖርት ጋር በብስራት ኤፍኤም 101.1 እስከ 5 ሰዓት ድረስ የተለያዩ ጉዳዮች እያነሳን ከእናንተ ጋር ቆይታ የምናደርግ ይሆናል። በቴክኒኩ ኪያ ኃይሉ አለች። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ እስከ ፕሮግራማችን ፍጻሜ ድረስ አብረናችሁ ቆይታ እናደርጋለን። የፕሮግራማችን የክብር አጋሮች ደግሞ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አድረሳችሁ የሚላችሁ በሄዱበት ቦታ ሁሉ የሚጠጡት በቀዳሚነት የሚመርጡት የገበታው ሞገስ የእርካታው ንጉስ ፍቅር ውሃ፣ ፍቅር ለተጠማ። ውጭ ሀገር ያሉ ወዳጅ ዘመዶ ለበዓል ከጎኖ ባይኖሩም ለበዓል ማድመቂያ ግን ከባህር ማዶ ገንዘብ ይልኩሎታል። እርሶም የተላከሎትን ገንዘብ በወጋገን በሁሉም ቅርንጫፎች ሲመነዝሩ ወጋገን ባንክ ስጦታ አዘጋጅቶሎታል። በዓሉ ገና ነውና ወጋገን ባንክ በስጦታ ያንበሸብሾታል። በወጋገን ይመንዝሩ፣ ገንዘቡን ይቀበሉ፣ ስጦታውን ይውሰዱ ይሎታል። ወጋገን ባንክ የብልጽግናው አጋር። በዓሉ የፍቅር የጤናና ሰላማዊ የትራፊክ እንቅስቃሴ እንዲሆንላችሁ የሚመኘው ራይድ ትራንስፖርት ነው። ራይድ በ8294 ላይ በመደወል 24 ሰዓት የትራንስፖርት አገልግሎት ማግኘት የምትችሉበት ነው። የራይድ ትራንስፖርት አሽከርካሪዎች ንጽህና አጠባበቅ ላይና ቴክኖሎጂ እንዴት መጠቀም እንዳለባቸው በቂ ስልጠና የወሰዱ ናቸው። ተሳፋሪ ዕቃ ቢረሳ እንኳን ወዲያው ይመልሱለታል። እንኳን ለገና በዓል በሰላም አድረሳችሁ የሚላችሁ ከቀን እስከ ማታ የአማርኛ ፊልሞችን በጥራት እያስመለከተ የሚያዝናናችሁ እምቢልታ ሆቴልና እምቢልታ ሲኒማ ነው። በሆቴሉ ቤተሰብ ዘና ብሎ የሚወጣበት ነው። ዘወትር እሁድ ጧት ደግሞ ከኢትዮጲስ ጋር የልጆች ፕሮግራም ይቀርባል። በዓሉ የሰላም የጤናና መልካም የሥራ ዘመን እንዲሆንላችሁ የሚመኘው አዲስ እይታ ነው። በአዲስ መልክ የጀመረው የሻማና ጧፍ መስራት ስራ በአዳዲስ ማሽኖች በተለየ ሁኔታ እየተሰራ ነው። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ይጀምሩሎታል። በወር እስከ 35 ሺህ ብር ትርፍ ያስገኛልና በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። በዚህም ስራ በወር ከ32 ሺህ እስከ 36 ሺህ ብር ትርፍ ይገኝበታል እያሉ ነው። እንዲሁም ቾክ የማምረት ቢዝነስ በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ያስገኛል። ስለዚህ በዚህ ሙያ የሚሰማሩ እያሉት ነው። የሻማ ምርትም ጀምረዋል። እይታ ሻማ ለገበያ ቀርቧል። አዲስ እይታዎች። ለበለጠ መረጃ 0978 21 21 21 ላይ ደውሉ። አጋሮቻችንን እጅግ በጣም ከልብ እናመሰግናለን። መንሱሬ እንዴት ነህ?
እንዴት ነህ? ደህና አረፈድክ?
ሰላም ነው? ምሽት ጨዋታው እንዴት ነበር?
ጥሩ ነበር። ትናንት በዓል እንዴት ነበር አንተ ጋር?
በዓል ቆንጆ ነበር። ጥሩ አለፈ።
ውድ አድማጮቻችን ለእናንተም መልካም በዓል እንዳለፈ እምነቴ ነው። እንደምን አረፈዳችሁ። ትላንትና የተደረገ ጨዋታ አለ፣ የማንቸስተር ደርቢ። ምንም እንኳን በካራባው ካፕ የመጀመሪያ ጨዋታ ቢሆንም በዚህ ላይም ማንቸስተር ዩናይትድ አሁንስ በቃ የሚያሰኝ ነው አይደል?
ሁለቴ በማንቸስተር ሲቲ ተሸነፈ ማለት እኮ ነው።
አዎ፣ ይሄ ደግሞ ትርጉሙ ከባድ ነው።
በአርቴታ
እስካሁን ድረስ ትልልቅ ቡድኖችን እያሸነፈ ወይም አንጻራዊ ውጤት እያመጣ ነበር ጊዜ ሲገዛ የነበረው ኦሌ ሶልሻየር።
የትላንትናው ግን በኦልትራፎርድ በገዛ ጓሮ በከተማ ዋነኛ ተፎካካሪ ተቀናቃኝ
በጨዋታ ብልጫ ተወስዶብህ
በጨዋታ ብልጫ ተወስዶብህ ተዝረክርከህ፣ በተለይ መጀመሪያው ግማሽ ልዩነቱ በጣም ሰፊ ነበረ እና ይሄ ደግሞ ለማንቸስተር ዩናይትድ ለዚህ ስም ለዚህ ታሪካዊ ክለብ በታሪክም ለረጅም ጊዜ በዚህ ከተማ ውስጥ ኃያልነቱን ጠብቆ ለቆየው ክለብ የሚመጥን አይደለም። ለውጥ የሚያስፈልግበት ሰዓት ላይ ነው ይላሉ ደጋፊዎች። በማህበራዊ ሚዲያው ከጨዋታው በኋላ ኦሌ out ሲሉ ነበር። በዚህ ጨዋታ ላይ ጥቂት እንላለን። ግን ከዛ በፊት ግን ዛሬ በሳውዲ አረቢያ የስፔን ሱፐር ካፕ ይጀመራል። የስፔን ሱፐር ካፕ በተለምዶ አንድ ጨዋታ ወይ ደርሶ መልስ ነው አይደል? ይሄኛው ግን እንደሱ አይደለም። አራት ክለቦች የሚሳተፉበት የክረምቱን እረፍት ምክንያት በማድረግ የላሊጋ አራት ኃያላን ወደዚህ ወደ መካከለኛው ምስራቅ መጥተው ይወዳደራሉ። እንግዲህ ዛሬ በቫሌንሲያና በሪያል ማድሪድ ነው የሚጀመረው። ሁለት ግማሽ ፍጻሜና አንድ ፍጻሜ ጨዋታ አለ። እሁድ ፍጻሜውን ያገኛል ማለት ነው። ይህንን የተመለከተ ለምንድን ነው ወደ ሳውዲ አረቢያ ይሄ ሊሄድ የቻለው? ሳውዲዎችስ ምንድን ነው የሚፈልጉት? ከዚህ ጨዋታ ብቻ ሳይሆን የጣሊያን ሱፐር ካፕንም ወስደዋል። ሌሎችም የዓለማችን ትልልቅ የስፖርት ውድድሮችን እግር ኳስ ባይሆንም እንኳን ወደ ሳውዲ አረቢያ እያመጡ በቅርቡ አሁን ቦክስ ተደርጎ ነበር አይደል? የከባድ ሚዛን ይሄንን ጥረታቸውን ጀምረዋል። በዛ በኩልም ካየህ የሳውዲ አረቢያ የፖለቲካ ተቃርኖ ያለባት ካታር ከሌሎቹ ቀድማ ጀምራ ሊሆን ይችላል እንጂ በስፖርቱ በሰፊው እየሰራች ነው። ስፖርትን እንደ ፖለቲካዊ መሳሪያ ሊጠቀሙበት እየሞከሩ ያለ ይመስላል። ፖለቲካዊ መሳሪያ ስር እንግዲህ የዚህ ወታደራዊ የሆነ የበላይነትን ለማግኘት የ hard power ነው የሚባለው፣ ይሄ ደግሞ soft power የሚባለው ነው። በቀላሉ በስፖርት የምታገኘው ዝና፣ የምታገኘው የበላይነት፣ የምታገኘው ተጽዕኖ አለ በሚል ነው። ሳውዲዎች ደግሞ ይሄንን ተከትለው እንደገና አዳዲስ ውድድሮችን እያሳዩን ይገኛሉ። የስፔንስ እግር ኳስ ፌዴሬሽን ለምን እሺ አለ? ለምን ከዚህ በፊት አንድ የስፔን ላሊጋ ጨዋታን ከስፔን ውጪ እናድርግ ሲል የላሊጋው ታስታውሳለህ፣ ጂሮናና ባርሴሎናን በአሜሪካ ምድር ላይ ለማድረግ ሙከራ አድርገው ዋነኛ ተቃዋሚ ሆኖ የቀረበው የስፔን እግር ኳስ ፌዴሬሽን ነው። አሁን ደግሞ ሱፐር ካፑ የስፔን እግር ኳስ ፌዴሬሽን ንብረት ነውና ውድድሩን ከዛኛው ሐሳብ ጋር በሚቃረን መልኩ ከስፔን አውጥቶት ወደ ሳውዲ አረቢያ ወስዶታል። የዚህን የስፔን ሱፐር ካፕ እቅድ ትልም ከበስተጀርባ ያለውን ነገር ሁሉ እንመረምራለን። ለእናንተም ለአድማጮች በሁለቱ ርዕሶች ላይ ሐሳብ እንድትሰጡ ጥያቄ አቅርበን ነበር። ዛሬ ድንበር ዘለል የክለብ ውድድሮች ለገንዘብ ትርፍ ተብለው መብዛታቸው ለታላላቅ ጨዋታዎች ለምሳሌ ለክላሲኮ ያለንን ጉጉት አይቀንሰውም ወይስ የሚናፍቁትን ጨዋታዎች ለዛ ከማሳጣት ይልቅ ይበልጥ አጓጊ ያደርጋቸዋል? ኦሌ ገነር ሶልሻየር እስካሁን ጊዜ የገዛው ከትልልቆቹ ቡድኖች ጋር የሚያስመዘግበው አንጻራዊ ውጤት ነበር። ምሽቱን ግን በደርቢ ተቀናቃኙ በገዛ ሜዳው ተሸንፏል። የምሽቱ ደካማ ብቃት በአሰልጣኙ ዕጣ ፈንታ ላይ ወሳኝ አይመስሎትም የሚል ነው። በመጀመሪያው ሐሳብ ላይ እንኳን ብዙ አስተያየቶች አልተሰነዘሩም። በሁለተኛው ነው ያው ማንቸስተር ዩናይትድ፣ አርሰናል የሚባሉ ርዕሶች ካሉ መቼም የስፖርት ቤተሰቡ እዚህ ላይ ነው ትኩረት የሚያደርገው። እንደምታውቁት በርከት ያሉ ሐሳቦች ደርሰውናል። እስቲ አንዳንዶቹን አስተያየቶች እንደተለመደው ላቅርብ። ዳኜ መንግስቱ ከጥቂት ዓመታት ወዲህ እግር ኳሱ እግር ኳሳዊ የሆነ መንገድ እየተከተለ አይመስልም። ተጫዋቾች፣ አሰልጣኞች ብሎም ባለሀብቶች ዋንጫ ለማሸነፍ ሲሉ ለማይገባው ተጫዋች ሁሉ ገንዘብ ሲያፈሱ ይታያል። ያ ደግሞ እግር ኳሱን የገንዘብ ውድድር ሳያደርገው አልቀረም። ለምሳሌ ስፔን ሱፐር ካፕ በካታር ለምን እንደሆነ አንዱ በካታር ሳይሆን በሳውዲ አረቢያ ማለት ነው፣ ለምን እንደሆነ አንዱ ማሳያ ይመስላል። ለኔ የካታር ባለሀብቶች በአውሮፓ ላይ በተለይ በእግር ኳሱ በተለየ ሁኔታ invest ማድረግ ይፈልጋሉ። ውድ አድማጫችን ሐሳብህ ገብቶናል። ልክ ነው። የካታር የንጉሳውያን ቤተሰቦች ይሄን እያደረጉ ነው። ፓሪስ ሳን ዠርማን የዚህ አሁን ያልከው ሐሳብ ውጤት ነው። ግን ይህ ሱፐር ካፕ ግን በሳውዲ አረቢያ ነው የሚደረገው። የማንቸስተር ነገር ምን እንደሆነ ግን አይገባኝም። ምንም የሚጨበጥ የሚያዝ ነገር የለውም። ዛሬ ሌላ ጥሩ ነገር ካየህበት ሳምንት ደግሞ መጥፎ ነገር ትመለከትበታለህ። ልጆቹ ጥሩ አቋም ላይ ናቸው ብለህ ሳትጨርስ በሳምንቱ ደግሞ በጣም ወርደው ትመለከታቸዋለህ ብሏል። ወንድማገኝ ምንተስኖት ደግሞ ሰላም መንሱርና ዞላ፣ እንደው ለመሆኑ ሶልሻየር ምን ታክቲክ አለውና ነው ከእርሱ የምንጠብቀው? ምንም የምንጠብቀው ነገር የለም። የምንጠብቀው ነገር ቢኖር man management ነው ብዬ እንዳላስብ እንደ ዚዳን ከትልልቅ ተጫዋቾች ጋር አይሰራ። ታዲያ የቱን ፍልስፍናውን ነው እነዚህ ወጣቶች የሚረዱለት? እነ ስኮልስም ዝም ያሉት ጓደኛቸው በመሆኑ ነው። ለወጣቶች እድል በመስጠትማ ቫንሃል ይሻለናል። ምንም የጎንዮሽ ብቻ ቢቀባበልም ቢያንስ ግን CV ው ምርጥ ነበር። ኦሌ ማንቼን ብቻ ሳይሆን ትንሽ ቡድን ማሰልጠን እንኳን አይችልም። ሲጀምር የፈርጊ ልጆች በጠቅላላ ተስፋ የሚሰጥ አሰልጣኝ የላቸውም። ይሄ ማለት ደግሞ ፈርጉሰን በ charisma ው ነበር ማለት ነው ውጤት ሲያመጣ የነበረው እንጂ እንደ ማርሴሎ ቢኤልሳ፣ እንደ ዮሃን ክራይፍ የፈርጊን አሰለጣጠን የሚወርስ እንዴት ይጠፋል? ካርሎስ ኬሮዥ፣ ማርክ ሂውዝ፣ ስቲቭ ብሩስ፣ ሮይ ኪን፣ ጋሪና ፊሊፕ ኔቪል አንዱ እንኳን ተስፋ ሳያሳዩ እንዲሁ ያሰለጥኑና እያሰለጠኑ ያሉ አሰልጣኞች ናቸው። ስለዚህ ፖቼቲኖ ካመለጠን የማን ያለህ ልንል ነው ብሏል። ካርሎስ ኪሮዥ በረዳትነት ነው የሰራው ከሰር አሌክስ ፈርጉሰን ጋር እንጂ የእሳቸው ተጫዋች እንዳልነበረ ግልጽ ነው። በተረፈ ግን ይሄን ሐሳብ እኔም ደጋግሜ ስናገረው ብዙ አድማጮች ሰምተዋል። የፈርጉሰን ስር የተጫወቱ ተጫዋቾች ጥሩ አሰልጣኝ አይወጣቸውም ያለው ብዙዎቹ ሞክረው አልተሳካላቸውም፣ ወይም ደግሞ average አሰልጣኝ ሆኖ ነው የሚቀሩት። እንደው እድል የሚሰጣቸው ግን ደግሞ ያን ያህል ልዩነት ማምጣት የማይችሉ ማለት ነው። ኢዩኤል የዘወትር አድማጫችን ደግሞ ጠቅለል አድርጎ ጥሩ ሐሳብ ጽፎልናል። እንዴት አደራችሁ? አሁንም ደግሜ እናገራለሁ፣ ኦሌ ብዙ የሚቀረው አሰልጣኝ ነው። በሜዳ ውስጥ ከሁኔታዎች ጋር ራሱን መቀየር አይችልም። ትናንትና በፔፕና በእርሱ መሃል ያለውን ርቀት አይተናል። አንድሪያስ ፔሬራና ፍሬድ የ deep lying አማካይ ኃላፊነት ነበር የነበራቸው። ለእኔ ከዚህ በኋላ ፔሬራ በዚህ ኃላፊነት ይጫወታል ብዬ አላስብም። በጣም በቀላሉ በሜዳው መሃል ክፍል ላይ ሲጠቁ ነበር። ከዚህ በፊት በሼፊልድና የአስቶን ቪላ ጨዋታ ላይ ይህን ተመልክቼ ነበረ። ፔፕ ያለ ተፈጥሯዊ አጥቂ ገብቶ ዴብሮይነ፣ ስተርሊንግ፣ ቤርናርዶ ሲልቫ፣ ኢልካይ ጉንዶጋንን በደንብ በኳስ ቁጥጥር አቅጣጫ እየቀያየሩ ስዊች እየተደራረጉ የሌሎቹን የሲቲ ተጫዋቾችም ተሳትፎ ሳይፈልጉ ከመሃል ሜዳ ክፍል እስከ ፊት በተጽዕኖ ሲጫወቱ ነበር። ፔፕ ያለ ተፈጥሯዊ አጥቂ መጫወቱ ምን ያህል ለጨዋታ እቅዱ እንደጠቀመው አይተናል። ዩናይትድ የሚመካበትን መልሶ ማጥቃትም ቢሆን ትናንትና ከፔፕ ተከላካይ መስመር በስተጀርባ ያለውን ክፍተት ለመገደብ በጥልቀት ገብቶ በመጫወቱ ከጨዋታ ውጪ ሆኗል ብሎናል አድማጫችን ኢዩኤል ኃይሌ። ይሄ በጣም ጥሩ ሐሳብ ነው። ሁልጊዜም የዚህን አድማጫችን አስተያየት በጣም ነው ማደንቀው።
ኢዩኤል
አዎ፣ ቅልብጭ ያለ እጥር ምጥን ያለ ጠቅለል ያለ ሐሳብ እና ደግሞ ነጥብ ያለው ማለት ነው። ውሃ የሚያነሳ ሚዛን የሚደፋ ይልክልናል። ለዚህ ነው ብዙ ጊዜ ደጋግሜ ለማንበብ የምሞክረው። አድማጮቻችን በጣም እናመሰግናለን። ኢዩኤል ይቀጥላል። ሌላም ከሪም ቤኒ የኦሌ ነገር ኤጭ አሁንስ በዛ ብሏል። ከኦሌ በፊት ግን ኤድ ውድወርድም መሰናበት አለበት ባይ ነኝ ይላል። የእናቱ ልጅ ይላል የፌስቡክ ስሙ አድማጫችን። ኦሌ ምንም ሐሳብ የለውም፣ ሐሳቡን መልሶ ማጥቃት ነበር። ይህንንም እሱም አርቴታና ፔፕ አቆሙት፣ እሷም ተባነነችበት። አረ ፖቼቲኖ እንዳያስመልጠን ባካችሁ ብሎ GGMU ብሏል። Glory glory Man United ብሏል። ፖቼቲኖ እንዳያስመልጠን።
ተደጋገመ።
አሁን ትላንትና እዚህ በሀገራችን ያሉ ደጋፊዎች ብቻ አይደለም፣ እዛ ማንቸስተርም ያሉት በማህበራዊ ሚዲያው እዛው የእነርሱ ብሎጎች ላይ ይሄ ሐሳቦች የሚጽፉባቸው platform ኦች ላይ ሁሉ የፖቼቲኖ ስምን አብሮ ሲያነሱ ነበር። መጀመሪያውኑ ቶተንሃምም እያለ በሱ ሲጎመጁ ነበር። አሁን ደግሞ ከስራ ውጪ ሲሆንላቸው የበለጠ ወደሱ ፊታቸውን በዩናይትድ ውስጥ አንድ የሚያሳዝን ቅር የሚያሰኝ ውጤት በተመዘገበ ቁጥር አሁን ፖቼቲኖ ነው የሚባለው። ፖቼቲኖ እንግዲህ አንድ ክለብ በኃላፊነት እስኪይዝ ማለት ነው። ለሚቀጥለው የውድድር ዘመን ከሆነ ደግሞ ማሲሚሊያኖ አሌግሪም አሉ። ለዚህም ክለብ የሚመጥን ታሪክ CV ያላቸው ናቸው። አሌግሪም አይደለም? አዎ። ፍጹም ሙሉጌታ ደግሞ ለሁሉም ጨዋታ ኦሌ አንድ አይነት ታክቲክ ሁሌ መልሶ ለማጥቃት ነው የሚፈልገው። እነ ፔፕ ደግሞ ያለፈውን ሽንፈት በደንብ ተምረውበታል። ከዚህ በኋላ የራሱን ቡድን ማሸነፍ እንኳን የሚችል ሐሳብ የለውም ብሏል። የራሱን ቡድን ራሱ የሚያውቀው ማለት ነው።
ሌሎችም አስተያየቶች አሉ። አድማጮቻችን እንደተለመደው በፕሮግራሙ ጣልቃ አንዳንዶቹን ላቀርብ እሞክራለሁ። ከ174,000 በላይ ከ170 ወደ 175,000 በላይ like ባለው ፌስቡክ ገጻችን በኩል ነው የተጻፈልን እነዚህ መልእክቶች። እናንተም በዛ በኩል መልእክት ልትልኩልን ትችላላችሁ። አስተያየቶቻችሁን፣ ጥቆማዎቻችሁ ከፈለጋችሁ በውይይት መድረኩ ላይ ካልሆነም ደግሞ በ inbox ልታደርጉልን ትችላላችሁ። እግረ መንገዳችሁን ታዲያ የቴሌግራም ቻናላችንም join follow እያላችሁ የብስራት ስፖርት ቤተሰብ እንድትሆኑ እንጋብዛለን።
አድማጮቻችን ብስራት ስፖርትን በመኖሪያ ቤታችሁ በእንቅስቃሴ በተሽከርካሪ ላይ እያደመጣችሁ አብራችሁን ቆይታ ስለምታደርጉ እጅግ በጣም ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን። ይህ ብስራት ስፖርት ነው።
ይህ የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። ታዲያ እድለኛ ለመሆን የዕጣ ቁጥሮን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት እጩ ይሁኑ። ምን ይሄ ብቻ፣ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅተን እንጠብቆታለን። ብዙዎች ወጋገን ባንክ ባዘጋጀው ከወጋገን ይቀበሉ፣ ከወጋገን ይመንዝሩ፣ በወጋገን ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በባንካችን በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እርሶም እስከ የካቲት 3 የሽልማት ዕጣ ቁጥሮን ያዙ። የሽልማት ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የሽልማት ዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ለሰው ልጅ ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ ከፈጣሪ የተሰጠው የተፈጥሮ ጸጋ ነው። ታዲያ ይሄ ተፈጥሯዊ ፍላጎቱ እንዳይገደብ ተራራውን እየናደ፣ ወንዙን እያቋረጠ፣ አየሩን እየቀዘፈ ካሰበበት ይደርሳል፣ ከወጠነበት ይውላል። ራይድ የትራንስፖርት ቴክኖሎጂ የጊዜ ጉዳይ ተመልሶ አይመጣምና ራይድን በመጠቀም ያሻዎትን ይከውኑ። 8294 ብለው ቢደውሉ የጥሪ ማዕከላችን ባልደረቦች ቀና መስተንግዶን የተላበሱ በአቅራቢያው የሚገኙ አሽከርካሪዎችን በደቂቃዎች ውስጥ ያገናኙዎታል። ምቾቶ ተጠብቆ ይሁነኝ ያሉት ቦታ ለመድረስ ራይድን ይዘዙ። ሌላም አለ። Google Play Store ወይንም Apple Play Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ ይጫኑ። 8294 ፈጣን አማራጭ። ራይድ የ hybrid design የንግድ ምልክት ነው። ራይድ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባዩ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ብፌ አለ። በቃ ማጣጣም። ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች።
እምቢልታ ሆቴልና ሲኒማ።
በየጊዜው አዳዲስ የቢዝነስ አማራጮችን ለእርሶ ይዞ የሚቀርበው አዲስ እይታ በንግድና ኢንቨስትመንት ዙሪያ የማማከር አገልግሎት አሁን ደግሞ የተለያዩ ጥራት ያላቸው ሻማዎችን በማምረት ለገበያ አቀረበ። እይታ ሻማ ስሙን የመሰለ በጥራት የቀረበ እይታ ሻማ ረጅም ሰዓታት መብራት የሚችሉ ለየትኛውም ዝግጅት የሚሆኑ ልክ እንደ ስሙ ለእይታ ያማረ ጨለማን ያባረረ እይታ ሻማ በማንኛውም ጊዜና ቦታ ቦግ ብሎ ያሳያል እይታ። በሁሉም ቦታ የሚስማማ እይታ ሻማ በተመጣጣኝ ዋጋ ቀርቧል። በየትኛውም የመሸጫ መደብር ያገኙታል። ማከፋፈል ለምትፈልጉ በ0978 21 21 21 ላይ ይደውሉ። እይታ ሻማ። እይታ የሻማ ማምረቻ ኃላፊነቱ የተወሰነ የግል ኩባንያ። እይታ ሻማ።
አድማጮቻችን ተመልሰናል። ብስራት ስፖርትን በብስራት ኤፍኤም 101.1 ሜጋሄርዝ በቀጥታ እየተከታተላችሁ ትገኛላችሁ። የበዓል ማግስት ላይ ነው ያለነው። በያላችሁበት መልካም በዓል ተመኝተናል። ትላንትና የኢትዮጵያ ፕሪሚየር ሊግ ሰባተኛ ሳምንት አንድ ጨዋታ ተከናውኖ ነበረ። የስዑል ሽረና ሰበታ ከተማ በትግራይ ስታዲየም ጨዋታቸውን አድርገው ነበረ። በስዑል ሽረ 1-0 ጨዋታው ተጠናቋል። ሀብታሙ ሸዋለም በፍጹም ቅጣት ምት ጎል አስቆጥሮ ስዑል ሽረ የመጀመሪያውን ድል አጣጥሟል። 1-0 ሰበታ ከተማን አሸንፏል። ዛሬ ደግሞ በርካታ ጨዋታዎች ይደረጋሉ። እንግዲህ
Boxing Day ያችን አዛ ከገና ማግስት።
አዎ፣ እንደዚህ በዚህ ቅርብ ሰዓታቶች ወይም እንደዚህ ጊዜያቶችን እያሳጠርክ ጨዋታዎችን ተደጋጋሚ ካላደረክ ቶሎ ወደ ክረምት እንዳይሻገር ጨዋታው እንደዚህ ማክሰኞና ረቡዕ እንደገና ቅዳሜና እሁድ ጨዋታዎችን እያከናወኑ
አዎ፣ አልፎ አልፎ ሳምንት አጋማሽ ላይ ጨዋታዎች ማድረግ ክፋት የለውም። ልክ ነው። ይሄኛው ሊግ አዲሱ አመራር አብይ ኮሚቴው የተሻሉ ነገሮች ሰርቷል አሉት ጥሩ ጥሩ ነገሮች ዘላለም አልፎ አልፎ ጥቃቅን ነገሮች ቢኖሩ ችግር የለውም። እሱ ከልምድም አንጻር ወደፊት እየታረሙ ይሄዳሉ። ግን የሆነ ጸጥ ያለ ነገር አለ አይደል? ክለቦች አሁን በራሳቸው ሰዎች ሲመሩ መረጋጋት አታይም?
መረጋጋት፣ ጉርምርምታ የለም።
በፊት እንኳን ፌዴሬሽን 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 በትንሹም በትልቁም አዎ፣ ሲወጡም ሲገቡም ፌዴሬሽኑ ፌዴሬሽኑ ማለታቸው።
ቅሬታ አይጠፋም ነበር።
አሁን ፌዴሬሽኑ ከዚህ በፊትም አንድ የፌዴሬሽኑ ከፍተኛ አመራር እንዳሉትም ትኩሱን ድንች ለክለቦቹ ለራሳቸው ትኩሱን አልወሎም በል ወርውረው ሰጧቸውና አሁን አረፉ። ይሄን ነበር ሲመከሩ የነበረው። ወደፊት ደግሞ ጥሩ ሊግ professional ሊግ ደግሞ ቢቋቋም የበለጠ ክለቦች የሚመቻቸው በመርሃ ግብርን በሌሎችም አስተዳደራዊ ጉዳዮች ላይ የሚመቿቸው ነገሮች ይኖራሉ። ከዚህ በፊት በአንድ ፕሮግራም በጣም የተቸናቸውን የስሁል ሽረ ረዳት አሰልጣኞች ጉዳይ ለምሳሌ ከቅዱስ ጊዮርጊስ ጋር በነበረው ጨዋታ ላይ ይኸው ኮሚቴ ነው ጠርቶ ያነጋገረው። ማብራሪያ ነው የጠየቀው። ታስታውሳለህ? በመቀለ 70 እንደርታ በቡና ጨዋታ ላይ ይሄን አስተያየት ሰጥቼ ነበርና በመቀሌ ደጋፊዎች በኩል ብዙም ሊዋጥ በበጎ አልተቀበሉትም ነበር። ማብራሪያ መጠየቅ በእግር ኳሱ ዓለም ላይ ማብራሪያ መጠየቅ የተለመደ ነው። ዝም ብለህ ሄደህ አትቀጣም፣ አትከስም። መጀመሪያ ማብራሪያ መጠየቅ አለብህ። ምናልባት ያ ያደረገው ሰው ምክንያት ሊኖረው ይችላል፣ ወይ ደግሞ አንድ የሆነ ነገር ቅጣቱን ሊያቀልለት ወይ ከነጭራሹ እንዳይቀጣ ሊያደርግ የሚችሉ ምክንያቶች ሊኖሩ ይችላሉ እና መብት አለው ተጠርቶ መጠየቅ። እና ጁሪው ደግሞ ይሄንን ጉዳይ የሚያየው ደግሞ እንደ ዳኛ እንደ ችሎት ሆኖ የሚያየው አካል ደግሞ ነገሩን ይመረምራል። እና ይሄ አብይ ኮሚቴ ጠርቶ ማነጋገሩ ስሰማ ተገቢ ነው ያልኩት። አየህ አሁን ዓለም አቀፉ ስፖርት ዓለም አቀፉ እግር ኳስ እንዴት እንደሚተዳደር መቼም በተግባር አያሳዩት እንጂ አንዳንድ ነገሮች ሲያደምጡ ቆይተዋል እነዚህ ሰዎች። ስለዚህ ጠርተህ ማስጠንቀቂያ መስጠትም እኮ አንድ ነገር ነው። ሰምተህ ምንድነው ለምንድነው እንዲህ ያደረጋችሁ እና ማብራሪያ መጠየቅ በራሱ ጥሩ ነገር ነው። ዝም ብለህ አትከስም፣ ዝም ብለህ አትወስንም። ክሱም ቢሆን ክስም ቢከሰስ አጠፋ ተብሎ አንድ በሊጉ ላይ ያለ አሰልጣኝ ወይም ተጫዋች ወይም ምክትል አሰልጣኝ ክሱን የመከራከር መብት አለ። ቅጣቱ ከበድ ያለ ከሆነ ከበድ ያለ ቅጣት የሚያስጥል ሲሆን ማለት ነው። እና እንደዚህ አይነት ነገሮች እንዲህ አይነት አዎንታዊ የሆኑ እርምጃዎችን አይቻለሁ በዚህ በአብይ ኮሚቴው። ይህ አብይ ኮሚቴ እንግዲህ ቀስ እያለ ወደ professional ሊግ ኮሚቴነት እንዲቀየር ነው ምኞታችን። ካሁኑ ቢሰሩ ጥሩ ነው። ታዲያ ለ2013 ካሁኑ መጀመር አለባቸው።
ካሁኑ መጀመር አለባቸው።
ይሄ ለራሳቸውም ጥቅም ሲሉ እኮ ነው ዘላለም። ከዚህ በፊት ብያለሁ፣ የቴሌቪዥን መብት ለመግዛት የሚፈልጉ የውጭ ኩባንያዎች አሉ። ከማን ጋር ነው የሚደራደሩት? ከኮሚቴ ጋር ከሆነ ግለሰቦቹ ሄጄ አማክሬ ልምጣ ነው የሚሉ። ሁሉ ነገር ይሄ ስልጣን ያለው ግን professional ሊግ ቢቋቋምና ሊጉን የሚያስተዳድረው አካል ቢኖር በቀጥታ ከማን ጋር እንደምትነጋገር ታውቃለህ።
አሁን ግን እንዲህ ይባላል፣ ከባድ ነው፣ ለድርድር ያስቸግራል። ክለቦችን ሁሉ ጠርተህ ጨረታ ይወጣል ተብሎ በሚጠበቅበት ሰዓት ላይ ባለፈው ሰሞን አንድ ተባራሪ ወሬ ነበር አይደለ? የቅዱስ ጊዮርጊስን ጨዋታ ነጥሎ ሊገዛ ነው የአዲስ አበባ ቲቪ ተብሎ። ይሄ ከሆነ ተገቢ አይደለም። ይሄ ተገቢ አይደለም። ከሆነ እንግዛ ብለው የሚጠብቁ የውጪ ቴሌቪዥን ጣቢያዎች ስላሉ ጨረታ ነው ማውጣት ያለብህ። የሀገር ውስጡም የውጪውም ይጫረት አይደለ? ያ ተደርጎ ከሆነ ትልቅ ጥፋት ነው። ቅዱስ ጊዮርጊስም ይሄንን ያደርጋል ብዬ አላስብም። አድርጎት ከሆነ ግን ከዚሁ በሊግ አንድ ላይ እንስራ ብለው ይሄንን ኮሚቴ ካቋቋሙ በኋላ በተናጠል የብሮድካስት መብትህን የምትሸጥ ከሆነ ይሄ ተገቢ አይደለም። እና ሊግ ስታቋቁም collective ጉዳይ ነው፣ የወል ጉዳይን በአንድ ላይ የማስተዳደር ስምምነት ማለት ነው። ስለዚህ ነው እንግዲህ በ2013 ላይ ከዚህ የተሻለ professionally የተደራጀ አስተዳደር፣ የሊግ አስተዳደር እንዲኖር ይሄንን አብይ ኮሚቴ ወደዛ መቀየር ያስፈልጋል። ያን ጊዜ ቴሌቪዥን right ን ብትፈልግ፣ አይ ሊጉን ስያሜ መብቱን ልግዛ ብትልም፣ ሌሎችም ጨዋታዎች ላይ ማስታወቂያን ማስቀመጥ ብትፈልግ፣ በቲቪ የሚተላለፍ ከሆነ ማንን እንደምታነጋግር ታውቃለህ። የዛ ተቋም የ marketing የ promotion ክፍሉን ነው ማለት ነው በቀጥታ። እና ጊዜ አይፈጅም፣ ሁሉ ነገር structure ሆኖ ይቀመጣል ማለት ያ ነው የእድገቱ መስመር። ስለዚህ መስመር የጀመርናት ነገር ጥሩ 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 በጎ በጎ ጎኖችን አምጥታለች። በሳምንቱ መጨረሻ ላይ ጨዋታዎች መደረጋቸው የተለመደ ነው። አልፎ አልፎ ደግሞ በሳምንት አጋማሽ ላይ እንዲህ አይነት ጨዋታዎችን ማድረግ ይሄም የምትቃወመው አይደለም፣ በጣም ጥሩ ነው።
አዎ፣ የብሔራዊ ቡድን ጨዋታም ቢኖርም እንዳይቆራረጡ ጨዋታዎች ቀደም ብሎ መጨረስም ጥሩ ነው።
አዎ ምንም እንኳን የ recovery ጉዳይ አሁንም በሊጋችን ላይ ቦታ የተሰጠው አይደለም። Recovery ማለት ተጫዋቾች ቅዱስ ጊዮርጊስ እሁድ ተጫወተ፣ ሰኞ ጠዋቱን ወደ ሄዱ ወደ ሐዋሳ።
ወደ ሐዋሳ
በመንገድ ላይ እንግዲህ ተጫዋቾች ይመገባሉ። የ recovery ልምምድ አያረጉም ማለት ነው። እንደገና በጉዞ ሐዋሳ ከደረሱ በኋላ እንደገና ወደ ልምምድ፣ ወደ ቀላል ልምምድ ተገባ። ይሄ ሳይንሳዊ አይደለም። ሳይንስ ባለፈው ሳምንት የነበረው ስልጠና ላይ በዚህ ጉዳይ ላይ እንዴት ነው አንድ ተጫዋች አንድ ቡድን recover ማድረግ የሚችለው?
የስልጠና
ጥሩ recovery በልምምድ ነው አለን ፓትሪክ ኤበንበርገር። በልምምድ ነው። የ recovery ልምምዶች አሉ። እሑድ ትጫወታለህ አይደል? ሰኞ ማረፍ የለብህም። በብዙ ክለቦቻችን ላይ በማግስቱ ይታረፋል። No፣ ይሄ በጣም ትልቅ ስህተት ነው። የ recovery ልምምድ አድርገህ ነው warm down የምታረገው። ከዛ ነው በሁለተኛው ቀን እረፍት ብታደርግ ነው የሚሻለው። አሁን ግን በዚህ ሳይንስ አሁን ዓለም በተቀበለውና ሁሉም በሚሰራበት ውጤታማ መሆኑ በተረጋገጠ በዚህ ሳይንስ ከሄድክ የኢትዮጵያ ፕሪሚየር ሊግ አመቺ አይደለም። ትጓዛለህ። ስትጓዝ ስትጓዝ ላይ ታች ስትል ከተጫዋቾች ታዲያ performance የምትጠብቅ ከሆነ እንዴት ይገኛል? ይሄ እንግዲህ ከአፍሪካም ኋላ ያስቀረን ነገር ይመስለኛል። አንድም ይሄ ሊግ የማይዋጥልኝ ለዚህ ነው። ይሄ ተዟዙሮ የሚባለው በአውሮፕላን እንኳን ቢሆን የተሻለ ነው። በመኪና በምትሄድባቸው በንጋታው ጉዞ ጀምረህ አይሆንም። ይሄ ሁሉ ይታሰብበታል ብዬ ተስፋ አደርጋለሁ ለወደፊት።
ለዛሬ ጨዋታዎች የሚደረጉ አሉ። ሰባተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ሰባት ጨዋታዎች ይካሄዳሉ። ሀዲያ ሆሳዕና ከሲዳማ ቡና በአብዩ ኤርሳሞ ስታዲየም 9 ሰዓት ላይ ጨዋታቸውን ያደርጋሉ። ጅማ አባጅፋር ከወልቂጤ ከተማ ጅማ ዩኒቨርሲቲ ስታዲየም፣ ባህር ዳር ከተማ ከኢትዮጵያ ቡና ባህር ዳር ስታዲየም ላይ፣ ድሬዳዋ ከተማ ከወልዋሎ አዲግራት ዩኒቨርሲቲ ድሬዳዋ ስታዲየም ላይ፣ መቀሌ 70 እንደርታ ከአዳማ ከተማ በትግራይ ስታዲየም፣ ወላይታ ዲቻ ከፋሲል ከተማ በሶዶ ስታዲየም፣ እንዲህ ሐዋሳ ከተማ ከቅዱስ ጊዮርጊስ ሐዋሳ ስታዲየም ላይ ሁሉም በ9 ሰዓት ዛሬ ጨዋታቸውን ያከናውናሉ ማለት ነው። ወደ ስፔን እንለፍ። በስፔን ሱፐር ካፕ ቫሌንሲያ ከሪያል ማድሪድ።
ወደ ስፔን እንለፍ ወይስ ወደ ሳውዲ አረቢያ እንለፍ?
ሳውዲ ይሻላል፣ እዛ ይቀለዋል። ቫሌንሲያ ከሪያል ማድሪድ ዛሬ ምሽት 4 ሰዓት፣ እንዲሁም ባርሴሎና ከአትሌቲኮ ማድሪድ በስፔን ሱፐር ካፕ ነገ ምሽት ጨዋታቸውን ወደ መካከለኛው ምስራቅ አቅንተው በሳውዲ ያደርጋሉ። ለምን ወደ ሳውዲ ሄደ? ምክንያቱ ምን ይሆን? በተለይ ስፖርቱ ላይ አነጣጥሯል። በስፖርቱ ዘርፍ ተጽዕኖ ለመፍጠር ጥረት እያደረጉ ነው ሳውዲዎችና የስፔን እግር ኳስ ፌዴሬሽን ግን ለምን እሺ አለ? ምን ሆኖ ነው ወደዛ የወሰዱት?
ይሄ ነው እንግዲህ ቀኑን ጠብቀን ይሄን ፕሮግራም ለመስራት አስበን ቆይተናል። አሁን ደግሞ በመካከለኛው ምስራቅ የፖለቲካ ውጥረት ባለበት ሰዓት ላይ ነው ሱፐር ካፑን በመካከለኛው ምስራቅ የሚደረገው። ምንም እንኳን በባህረ ሰላጤው ሀገሮች ባይሆንም ባለፈው የሰሞኑን ሰምታችሁ ከሆነ የአሜሪካን ብሔራዊ ቡድን ወደ ካታር ሄዶ ዝግጅት ሊያደርግ አስቦ ነበር። ግን በዚህ በኢራኑ ጄኔራል ግድያ ባመጣው ባስከተለው የፖለቲካ ቀውስ ምክንያት እዛ አካባቢ አሜሪካውያን ወዲያ ወዲህ ባይሉ ይሻላል በሚል ወደ ካታር ሊያደርጉ የነበረውን ጉዞ ሰርዘዋል። በሳውዲ አረቢያ ጄዳ ነው ይሄ ጨዋታ የሚደረገው። እንግዲህ በሳውዲ የኢኮኖሚ እና የቢዝነስ ዋና ከተማ ናት ጄዳ። በጄዳ ነው ይሄ የሚደረገው። ጄዳ እንኳን ከዚህ ከእሳት ካለበት አካባቢ ወይም ከሚፈራው ከባህረ ሰላጤው አካባቢ ትንሽ ራቅ ያለች ናት ከተማዋ። ወደዛ ወደ ዳህራን ምናምን የሚባሉት ከተሞች ቢሆን ኖሮ ወደዛ ይጠጋ ነበር። እና የፖለቲካው ችግር የላሊጋ አራት ክለቦችን ወደ ሳውዲ እንዳይሄዱ አላደረጋቸውም። አሁን በርካታ ሀገሮች የአውሮፕላን የጉዞ መስመራቸውን ሁሉ እያስተካከሉ ነው በዚህ ቀውስ ምክንያት። ግን እዚህ ከስፔን ወደ ጄዳ የምትመጣ ከሆነ ያኛውን የሚያስፈራውን አካባቢ ሳትደርስ ነው ቀጥታ አውሮፕላኑ የሚመጣው የሚያርፈው ማለት ነው። መስመሩ ከጄዳ ማድሪድ ያለው ማለት ነው። በዚህ ምክንያት ይመስለኛል ውድድሩ እንደታሰበለት እንዲቀጥል ተደርጓል። ይህ ለሳውዲዎች ትልቅ በጣም ትልቅ የሚፈልጉት መድረክ ነው። ግን ደግሞ የዛን ያህል ከውስጥም ከውጭም ተቃውሞ አምጥቶባቸዋል። ከውስጥም ከስፔን እግር ኳስ ከውስጥ እንደገና ደግሞ ከውጭ የሰብአዊ መብት ተሟጋቾች ራሱ የአውሮፓ እግር ኳስ ማህበር አልደገፈም ይሄን ነገር። የአውሮፓ እግር ኳስ ማህበር ፕሬዚደንት አሌክሳንድር ሴፌሪን የተቃወሙት ጉዳይ ነው። አሁን ትልቁ ጥያቄ ምንድነው? ለምንድነው የስፔን እግር ኳስ ፌዴሬሽን በፊት ሲሟገትበት ከነበረው ሐሳብ ገሸሽ ብሎ ሸሽቶ ስፔናዊ የሆነውን ውድድር ወደ ውጭ ሀገር ሊወስድ የቻለው? ከላሊጋ አንዱን ጨዋታ ወደ አሜሪካ እንውሰድ ብለው ላሊጋዎች ለሰሜን አሜሪካን ገበያ በደንብ ለመጠቀም exploit ለማድረግ በሚል ሐሳብ ሲያቀርቡ ተቃዋሚ ሆኖ የቀረበውና ያንንም እቅድ ተግባራዊ እንዳይደረግ ያደረገው የስፔን እግር ኳስ ፌዴሬሽን ነበር። ላሊጋን አስቆመና አንድ ጨዋታ አስቆመና ግን የስፔን ሱፐር ካፕን ግን ወደ ባህር ማዶ ወደ ሳውዲ አረቢያ እንዲመጣና በርከት ያሉ ጨዋታዎች እንዲደረጉ አደረገ። ለዚህ ደግሞ የሳውዲ አረቢያ መንግስት የስፖርት ሚኒስቴር ማለት ነው ዓለም አቀፍ ትኩረት ያላቸው ትልልቅ ውድድሮችን ወደዛች ምድር ወደ ሳውዲ ለማምጣት ሐሳብ ስላላቸው አንዱ የእቅዳቸው አንዱ አካል ሆኖላቸው እነርሱን ደግሞ የስፔን እግር ኳስ ፌዴሬሽን እሺ ማለቱ ለእቅዱ ስኬታማነት አስተዋጽኦ አበርክቷል። ግን ሳውዲዎች ምን ቢያደርጉ ገንዘብ ነው ያቀረቡት፣ ዘላለም ሌላ ነገር አይደለም። 131 ሚሊዮን ዶላር ለሽልማት ያቀርባሉ። በዶላር ካሰብን ወደ 120 ሚሊዮን ዩሮ። ለዚህ ነው ገንዘብ ፍለጋ ነው ክለቦቹ የሚሄዱት። ለ3 ዓመት ይሄኛውን ጨምሮ የዘንድሮን ጨምሮ ለ3 ዓመት 2020፣ 21 እና 22 ኮንትራት ይዘዋል። ከዚህ በኋላ እስከ 2022 ድረስ የስፔን ሱፐር ካፕ የሚደረገው በሳውዲ አረቢያ ምድር ላይ ነው። ሳውዲዎች ገዝተውታል ማለት ነው። የሰውን ውድድር የራሳቸው አድርገውታል። ይሄ የስፔን ሱፐር ካፕ ነው ማለት የሳውዲ ሱፐር ካፕ አይደለም፣ ወይ የመካከለኛው ምስራቅ ሱፐር ካፕ አይደለም። የመካከለኛው ምስራቅ ሻምፒዮንስ ሊግ አይደለም። የመካከለኛው ምስራቅ ጥሎ ማለፍ ዋንጫ አይደለም። የመካከለኛው ምስራቅ ጥሎ ማለፍ ዋንጫ ውድድር ምናምን የሚባል ነገር የለም። ባይሆን የአረብ ሀገራት ውድድር አለ። የገልፍ ደግሞ የዚህ ባህረ ሰላጤው ሻምፒዮና አለ። እነዚህ ውድድሮች ሲደረጉ እናያለን በሀገራት መካከል። ግን በመካከለኛው ምስራቅ ያሉትን ሀገራት የያዘ ለብቻ የተለየ ውድድር የለም። ያንን በጄዳ አድርገውት ቢሆን ኖሮ የራሳቸው ነው። ይሄ ግን የራሳቸው አይደለም። ይሄ አዲስ አይነት በእግር ኳሱ ዓለም የመጣ ባህሪ ነው። አዲስ ጸባይ ነው።
ደጋፊው ጋር ምናልባት ሊኖር ይችላል አይደል ቅሬታ።
አዎ እደርስበት እነግርሃለሁ።
ግን ማየት የሚፈልግ ክለቡን እናየዋለን።
እሱ ዛሬ የሚጀመረው ውድድር አራት ክለቦች ናቸው የሚሳተፉበት። የላሊጋው ሻምፒዮን ባርሰሎና ራሱ የስፔን ጥሎ ማለፍ ዋንጫ ፍጻሜ ተፋላሚ እንደሆነ ይታወቃል። ለፍጻሜ በቅቶ ነበር። ሪያል ማድሪድ የላሊጋው ሶስተኛ፣ አትሌቲኮ ማድሪድ የላሊጋው ሁለተኛ እና ቫሌንሲያ የስፔን የንጉስ ዋንጫ የሚባለው የኮፓ ዴል ሬይ የጥሎ ማለፉ ዋንጫ አሸናፊ። የ2018-19 ውጤታቸው የአራቱ ይሄ ነው። አራቱን ነው ወደዚህ ያመጡት። እንግዲህ አንተ ባርሰሎና ሪያል ማድሪድን ኤል ክላሲኮን በገዛ አፈር ላይ፣ በአንተ አፈር ላይ ማድረግ የምትችለው ምን ብታደርግ ነው? ገንዘብ፣ በጣም ብዙ ገንዘብ ብታቀርብ ነው እንጂ ሌላ ምክንያት ሊኖር አይችልም። ክላሲኮ በዓለም ላይ እጅግ በጣም የሚፈለግ፣ በጉጉት የሚጠበቅ ትልቅ ጨዋታ ነው። በስፔን ላሊጋ በአመት ሁለቴ ነው የምታየው። የሚጣፍጥ ነገር እኮ ቆይቶ ሲመጣ ነው ጥሩ። ቶሎ አሁንም አሁንም የምታገኘው ከሆነ ግን ለዛ ያጣል።
አዎ ይሰለቻል።
አዎ ለዛ ያጣል። ልክ በሀገራችን እንደሚደረገው ማለት ነው። አንድ የሆነ የእርዳታ ጨዋታ ከተፈለገ የገቢ ማግኛ ቅዱስ ጊዮርጊስ ኢትዮጵያ ቡና አዲስ አበባ ስቴዲየም ላይ የሚደረጉ ጨዋታዎች ከሆኑ ቅዱስ ጊዮርጊስና ኢትዮጵያ ቡና ለፍጻሜ የሚገናኙበትን route ይሰራሉ አወዳዳሪዎቹ በመጨረሻ እንዲገናኙ። እና በሊጉ ላይ ጠብቀህ ስታየውና በወዳጅነት ጨዋታ፣ በገቢ ማሰባሰቢያ በመሳሰሉት ስትመለከተው አንድ አይደለም። ለዛ ያጣብሃል፣ ዋጋው ይወርዳል። ምንም እንኳን ዓላማው ጥሩ ቢሆንም ማለት ነው። በጎ አድራጎት ዓላማው ጥሩ ነው። ግን ሁል ጊዜ ይሄ ነገር ሲደጋገምብህ ደግሞ ያ fixture ምን ይሆናል? አኞ ይሆንብሃል፣ አትጓጓለትም።
አትጓጓለትም ለማየት ነው።
አሁንም ክላሲኮን እንደዚህ ሊያደርጉት አንዴ በ pre-season ላይ ሊያጫውት ይፈልጋል። ይሄ ICC የሚባለው International Champions Cup ላይ። አሁን ደግሞ ሳውዲዎቹ ደግሞ ወደ ሀገራቸው አመጡና እንደምንም ይኸው Super Cup ኡን በማይገባው መልኩ የፍጻሜውን ክላሲኮ ሊያደርጉት በማይገባው መልኩ ለመሰ እስከ ዛሬ ድረስ የስፔን Super Cup ይደረግ የነበረው በሊጉ ሻምፒዮንና በጥሎ ማለፉ አሸናፊ መካከል ነው። ደርሶ መልስ ታደርጋለህ፣ አለቀ። ወይ አንድ ጨዋታ ታደርጋለህ፣ ትጨርሳለህ ከፈለክ። ቫሌንሲያ አንዱ ቅሬታው ይሄ ነው። የሱፐር ካፕ አሸናፊነትን እድሉን ይቀንስብኛል ነው ያለው። አሸናፊ የመሆን እድሉ አሁን ስታየው ከባድ ነው።
አዎ
ከማድሪድ እና ባርሰሎና ጋር ተጫውታ አይሆንም።
ደርሶ መልስም የለውም። በዛ ላይ ደግሞ ግምቱ የሚሰጠው አሁን ለትልልቆቹ ክለብ ነው።
አዎ ከሊጉ ሻምፒዮን ባርሰሎና ጋር ተጫውቶ በሜዳው ከሜዳው ውጪ ሊያሸንፍ ይችል ይሆናል በደርሶ መልስ። ይሄኛው ግን ፉክክሩ ራሱ ገና ግማሽ ፍጻሜ ላይ ለፍጻሜ እንዳይደርስ ሁሉ ሊያደርገው ይችላል። ዛሬ ማድሪድ ካሸነፈው ለፍጻሜ አይደርስም በቃ። እና እንደዚህ አይነት ለዛ ቢስ ነገሮች አሉት። በዚህ ምክንያት የስፔን መንግስት፣ የስፔን እግር ኳስ ፌዴሬሽን ማነው የስፔን ላሊጋ ይቅርታ፣ እንዲሁም ደግሞ ዓለም አቀፍ የሰብአዊ መብት ተከራካሪዎች ተቃውሞ አሰምተውበታል። የስፔን መንግስት አልደገፈም፣ ይሄን መሆን የለበትም አለ። ለምን? የሳውዲ አረቢያ መንግስት በተለይ ደግሞ እዚህ በቱርክ ኢስታንቡል የተፈጸመው የዋሽንግተን ፖስቱ ጋዜጠኛ ጀማል ኻሾጂ ግድያን ከሱ ጋር ተያይዞ ዓለም አቀፍ ውግዘት ነው የደረሰበት። እንዴት ነው የሰው ልጅ እንደ እንጨት ተቆራርጦ የሚገደለው? በዚህ ላይ ጋዜጠኛ ይሄንን ተናገርክ ተብሎ ትልቅ ውዝግብ ሳውዲ አረቢያ የምስል መቆሸሽ ነው የገጠማት በዚህ ምክንያት፣ ይህ በፖለቲካው ዓለም ማለት ነው።
ሀገሪቷን በደንብ ገጽታዋን የሚያሳይ ነበር።
አዎ በጣም በጣም አስቀያሚ ነገር ነው የተፈጠረው። እና የሚገርመው ይሄ የምዕራባውያን ፕሮፓጋንዳ ስለሆነ አይደለም። የሳውዲ አረቢያ መንግስት ራሱ የጋዜጠኛው መገደል በዛ consulate ጽህፈት ቤት ውስጥ በአንድ ግቢ ውስጥ መገደሉን አምኗል። የገደሉት እነዚህ ናቸው ብሎ ሰሞኑን እንዲያውም በዋለው ችሎት ሞት ፈርዶባቸዋል። ግን ደግሞ ምዕራባውያኑ የሚሉት ደግሞ በማን ታዘዙ እነዛ ሰዎች? አሁን ይሄንን ውድድር ወደ ሳውዲ አረቢያ ካመጡት ሰዎች መካከል በመንግስት እቅዱ የእሳቸው ነው የሚባለው የአልጋ ወራሹ የእሳቸው ስም አብሮ ሲያያዝ ቆይቷል። ከዚህ በቱርክ consulate ውስጥ በተፈጠረው አሰቃቂ ነገር ማለት ነው። እና ራሱ የሳውዲ አረቢያ መንግስት እኮ አምኗል ያ ነገር መፈጠሩ፣ ግን ጥፋተኞቹ ነገሌ ነገሌ ናቸው ብሎ እነሱ ላይ ፍርድ አሳልፏል። እና በዚህ ምክንያት የስፔን መንግስት ይሄንን ማድረግ የለብንም። አሁን ልመጣ ነው፣ እኔ ባወራው ፖለቲካ ይሁን እንጂ ከኳሱ ጋር እንዴት እንደተገናኘ ነው የምነግራችሁ።
የስፔን መንግስት እንደዚህ አይነቱን ቆሻሻ ምስል ለማስረሳት ስፖርት በጣም ተፈላጊ ነገር ስለሆነ የዓለም አቀፍ የእግር ኳስ ቤተሰቡን ትኩረት ወደ ሳውዲ አረቢያ አስቦ በመልካም መልኩ ማለት ነው፣ በጥሩ መልኩ ሀገሪቷ እንድትጠራ ለማድረግ የተደረገ ሙከራ ስለሆነ የስፔን እግር ኳስ ፌዴሬሽን ሞራላዊ ግዴታ አለበት ያለመተባበር በሚል ነው መንግስት የተቃወመው። ግን የስፔን እግር ኳስ ፌዴሬሽን ማለት የስፔን መንግስት አይደለም፣ የመንግስት አካል አይደለም። ብዙ ሰዎች ሲሳሳቱ አታይም? የኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያ መንግስት አካል ይመስላችኋል። አይደለም። የስፔን ላሊጋም ተቃውሞ አሰምቷል። የስፔን ላሊጋም በፌዴሬሽኑ የሀገር የእግር ኳስ ገዢነት ስር ይሁን እንጂ ላሊጋው ላይ የስፔን እግር ኳስ ፌዴሬሽን ቀጥተኛ የሆነ በሁሉም ነገር ላይ መወሰን መብት የለውም። የእግር ኳስን ደህንነት በተመለከቱ በፊፋ ጉዳዮች ላይ ብቻ ነው። ምክንያቱም የሀገሪቱ የእግር ኳስ governor ስለሆነ፣ ገዢ ስለሆነ እና ስፔን እግር ኳስ ፌዴሬሽን አንድ ነገር ቢያደርግ ላሊጋው ቢቃወም አይግረምም። የተለያዩ አካላት ናቸው። ሶስተኛው ቀደም ሲል በጠቀስኩትና በሌሎችም ጉዳዮች በዓለም አቀፍ የሰብአዊ መብት ተከራካሪዎች ዘንድ ጩኸትን ያመጣው ይሄ በስፖርት ምስልን የማጠብ እቅድ የሳውዲ አረቢያ እቅድን የስፔን እግር ኳስ ፌዴሬሽን መተባበር የለበትም በሚል ዓለም አቀፍ ሰብአዊ መብት ተከራካሪዎች እነዚህ አምነስቲ ኢንተርናሽናል ሳይቀር ድምጽ አሰምቷል። ይሄ የስፔን ሱፐር ካፕ ስለመጣ ብቻ አይደለም። የጣሊያን ሱፐር ካፕም ወደ ሳውዲ ሄዶ ነበር እንደምታውቀው። ማሊያቸው ላይ ሁሉ በአረብኛ ተጽፏል ስማቸው። በዛ ላይም በጣሊያን ውስጥ ትልቅ ተቃውሞ ነው የተነሳው። ለምሳሌ ራይ የተባለው ቴሌቪዥን ጣቢያ የስፖርት ዘጋቢዎች ማህበር አላቸው። ሮም በሚገኘው የሳውዲ አረቢያ ኤምባሲ ፊት ሄደው ሰላማዊ ሰልፍ አድርጓል። ሌሎችም በሀገሪቱ ውስጥ ያሉ ሰብአዊ መብት ተከራካሪዎች ይሄ መሆን የለበትም በሚል ድምጻቸውን ሲያሰሙ ቆይቷል። አሁን ከዚህ በፊት እንኳን በሳውዲ አረቢያ እግር ኳስ ውድድሮች በብዛት ዓለም አቀፍ ውድድሮች እንዳይደረጉ የሚፈለገው ለሴቶች ስቴዲየም እንዲገቡ አይፈቅዱም በሚል ነበር። አሁን ግን ይሄኛው በአልጋ ወራሹ ይመራል፣ de facto መሪ ናቸው ተብሎ መሪው ንጉሱ ናቸው ቢባልም ግን ንጉሱ በእድሜና በጤና ምክንያት አልጋ ወራሹ ናቸው። እሳቸው ንጉሱ ምልክት ሆኖ ተቀመጡ እንጂ አልጋ ወራሹ ናቸው። አሁን የሀገሪቱ chief executive ተብሎ ነው የሚታሰበውና እሳቸው ናቸው የሚያስተዳድሩትና ሁሉንም ነገር የእሳቸው እቅድ አካልም ነው ይሄ። እሳቸው ደግሞ ከኛኛው ይልቅ ወጣት ናቸው። እኛው እድሜ ንጉሱ እድሜያቸው ገፍቷልና የአዲሱ የንጉሳውያን ቤተሰቦች የአዲሱ ትውልድ አካል ናቸው ተብሎ ነው የሚታመነውና በሀገሪቱ ተሐድሶች ለውጦች እንዲኖሩ አድርጓል። አንዱ ለውጥ ሴቶች ወደ ስቴዲየም ገብተው ጨዋታዎችን እንዲመለከቱ የሚፈቅድ ነው እና ያ ነገር አይነሳም። አሁን ሴቶች የስፔን እግር ኳስ ፌዴሬሽንም እንደ ልብ እንደሚገቡ ሴቶች ወደ ስቴዲየም ከሳውዲ አረቢያ መንግስት ይሁንታን ስላገኘም ነው አንድም እሺ ያሉ እና በፊት በፊት ይሄ ነበር የሚባለው። አሁን ግን ይሄ ጥያቄ አይደለም። አሁን ሴቶችም ይገባሉ ስቴዲየም ጨዋታ ይመለከታሉ። ግን ያኛው የቱርኩ አጋጣሚ ግን ብዙዎች በእግር ኳሱ ሰበብ በሳውዲ አረቢያ መንግስት ላይ ተቃውሟቸውን እንዲያሰሙ አድርጓቸዋል። ሳውዲ ብቻ ሳይሆን በዚህ ላይ እንግዲህ የስፔን እግር ኳስ ፌዴሬሽንም አብሮ ተቃውሞ ደርሶበታል። አምና የስፔን ሱፐር ካፕ በተመሳሳይ ወደ ሞሮኮ ሄዶ ነበር። ባርሴሎናና ሴቪያ ተጫወቱ። ግን እንደዚህ አራት ክለቦች የተሳተፉበት አይደለም። ይሄኛው ለየት ያለ ታስታውስ እንደሆነ ዘላለም አላውቅም፣ 1990ዎቹ መጀመሪያ አካባቢ የኢንተርኮንቲኔንታል ዋንጫ በጃፓን ይደረግ ነበር። የአውሮፓ ሻምፒዮን ከላቲን አሜሪካ ሻምፒዮን ጋር እና ቶዮታ ካፕ ይባል ነበር። እንደውም የጨዋታው ኮከብ በዛው አመት ላይ የወጣችውን ምርጥ ቶዮታ ሞዴል መኪና ቁልፍ ይሰጠው ነበር። ገና ገና የወጣችው ቶዮታ ካፕ ይባል ነበር። ከዛ ውጪ ግን እንደዚህ ትልቅ ስም ያገኛል ተብሎ ባይታሰብም በሳውዲ አረቢያ የሚደረግ ውድድር ነበር። ተመሳሳይ እንደ ኢንተርኮንቲኔንታል አይነት ውድድር።
ያንን ነው ፊፋ እኮ በኋላ ለራሱ የወሰደው። ሁሌ ሳውዲ አረቢያ ታዘጋጅ ነበር። አንድ የሆነ የበረሃው ወርቅ የበረሃው ሀብል የሚባል ወርቃማ የበር መያዣዎች መጸዳጃ ቤቱ ምኑ በወርቃማ እንትን የተሰራ ስቴዲየም አላቸው። አሁን ብዙ ስቴዲየም ሰሩና እሱ ተሸፍኖ ቀረ። ያኔ እዛ ነበረ ጨዋታው የሚደረገው። ስቴዲየሙን፣ አካባቢውን፣ landscape ምኑን ያስተዋውቁ ነበር። ግን ቀስ እያለ ዓለም አቀፍ ተቀባይነቱ እያደገ ሲመጣ ፊፋ ያንን ምን አደረገው? የክለቦች ውድድር ይሄ አሁን የምናየው ይሄ Club World Cup እንደዛ አደረገውና ሳውዲ አረቢያም ተቀምታ ቀረች። ከዛ በኋላ በየዓመቱ የሚደረግ እንዲህ አይነት ትልቅ ውድድር አልነበራቸው። አሁን ደግሞ ይኸውልህ ይሄንን አመጡ። የጣሊያን Super Cup አመጡ ወደ ሀገራቸው። የስፔን Super Cup ን በዛኛው መልኩ ማለት ነው አራት ክለቦች በሚሳተፉበት አመጡና አሁን እኛም እዚህ ዓለም አቀፍ ሚዲያም እንዲያወራ አስገደዱት። ምክንያቱም ሜሲ ይሄዳል እዛ፣ የሜሲ አድናቂዎችም አብረው ወደ ጄዳ መሄዳቸው አይቀርም። ባርሰሎና፣ ሪያል ማድሪድ ያላቸው ደጋፊ አስበው፣ ዓለም አቀፍ ሁለቱ ክላሲኮ በጄዳ ይደረጋል ቢባል አስብ። እሁድ ዕለት አሁን ፍጻሜው ሪያል ማድሪድ ባርሴሎና ቢሆን ሳተኛ ማን ነው ሳትመለከት ታድራለህ? ትተኛለህ?
በርካታ ተመልካች ነው የሚያየው ጨዋታ፣ ትኩረትን ይስባል።
እንዲያው ምንም ቢሆን ታያለህ። ስለዚህ ምንድነው የሳውዲ መንግስት ዓላማው? እንግዲህ የፖለቲካ ተቃውሞ መጣበት እንጂ ለሀገሩ ጥሩ ነው ያደረገው የሳውዲ መንግስት። ምንድነው ያደረገው? ይሄን ብቻ አይደለም፣ ሌሎችም ውድድሮችም አምጥቷል። ለምሳሌ ከባድ ሚዛን ቦክስ ሻምፒዮናን አምጥቷል። ባለፈው የሜክሲኮ ቦክሰኛ ከእንግሊዙ ቦክሰኛ የተጫወቱበት ማለት ባለፈው ወር December ላይ የዳካር rally ን አምጥቷል። ይሄ ፓሪስ ዳካር ይባል የነበረው በሰሃራ በረሃ ላይ ይደረግ የነበረው ውድድር አሁን በሳውዲ አረቢያም እንዲደረግ አደረገ። ይሄ እንግዲህ ከ190 ሀገሮች ላይ በቴሌቪዥን ይተላለፋል እና የመኪና እሽቅድምድም ስለሆነ rally ስለሆነ ዘላለም አንድ ቦታ አንድ የሆነ ስቴዲየም ውስጥ የሆነ ነገር እንደ Formula One እየተሽከረከረ እየተሽከረከረ ተመሳሳይ ምስል የምታይበት አይደለም። ውድድሩ በቴሌቪዥን የሚተላለፍ ከሆነ የሀገሪቷን landscape ታስተዋውቃለህ። መልክዓ ምድሩን፣ በረሃውንም ይሁን oasis ኡንም ይሁን ምኑንም ታስተዋውቃለህ። ውድድሩ በሄደበት ሁሉ ካሜራ ስለሚሄድ ቀጥታ ስለሚተላለፍ እና አሁን ሳውዲዎች በ500 ቢሊዮን ዶላር፣ በግማሽ ትሪሊዮን ዶላር ማለት ነው፣ እየገነቡት ያለው አንድ ከተማ አለ። በጣም ትልቅ ከተማ። ይሄ ዳካር rally በዛ በኩል እንዲያልፍ አደረጉ። በተጨማሪ ታሪካዊ በሆኑ ቦታዎች ላይም በተመረጡ ቦታዎች ላይ እንዲያልፍ አደረጉ እና ውድድሩ መኪኖቹን ይከታተል ይሆናል ካሜራው። እግረ መንገዱን ግን እነዚህንም እያስተዋወቀ ነው የሚሄደው። አየህ፣ እና ትልቅ ሀገርን የማስተዋወቅ ስልት። ለምንድን ነው የሳውዲ አረቢያ ኢኮኖሚ በነዳጅ ላይ ብቻ ጥገኛ ሆኖ ከትውልድ ትውልድ መሸጋገር የለበትም። የገልፍ ሀገሮች እነዚህ የባህረ ሰላጤው ሀገሮች በተለይ እነ ዱባይ፣ ካታር ከነዳጅ ባለፈም ቱሪዝምን አንድ ትልቅ የገቢ ምንጭ አድርገዋል። ነዳጁ ካበቃ በኋላ የነዳጅ ተፈላጊነት ቢያበቃ እንኳን እነ ዱባይ አሁን በተለይ ዱባይ እቺ ዩናይትድ አረብ ኤሚሬትስ ውስጥ ያለ አንደኛዋ ኤሚራት ዋናው ገቢዋ ቱሪዝም ነው፣ የነዳጅ አይደለም። አሁን በዚህ እና አቡዳቢ አላቸው ነዳጅ፣ ግን እቺኛዋ አንዷ ኤሚራት ካያት ቱሪዝም ነው ትልቁ ገቢዋ። እና ይሄ ከ1970 ላይ የሚሆን ነገር አልነበረም። አሁን ግን ዓለም ሁሉ ወደ ዱባይ ይሄዳል። ዱባይም በጥሩ ነገር ነው የምታስባት። ልክ እንደዚህ እነዚህም ሀገራት ተመሳሳይ ነገር መስራት ይፈልጋሉ። ምናልባት የሳውዲ አረቢያ እንኳን ትንሽ ሃይማኖታዊ ሀገርም ስለሆነ እንደ ዱባይ ሁሉ ነገር ልቅቅ ላይል ይችላል። ግን ቢሆንም በዛም መልኩ ለቀቅ ባለ መልኩ ሆኖ ከዓለም ብዙ ጎብኚዎችን ለማግኘት ምስልህን ማስተካከል አለብህ፣ ማበጃጀት አለብህ፣ ማሳመር አለብህ ስላንተ ሌሎች እንዲያወሩ። ለምንድን ነው እነ ሬኔ ማሪክ ስለ ላሊበላ፣ አክሱም፣ ጎንደር በትዊተር ላይ እንደዛ አይነት ማስታወቂያ ሲሰሩልን ደስ ያለን? በአውሮፓ እግር ኳስ ተከታታዮች ዘንድ በተለይ በቡንደስሊጋ ተከታታዮች ዘንድ ኢትዮጵያን አስተዋውቀውልናል። ሂዱና ሞክሩት፣ እንደዚህ አይነት ድንቅ ሀገር አይተን መጣን ያሉት፣ እንዲህ አይነት ድንቅ ቦታዎች፣ ድንቅ ታሪክ ያለው፣ ድንቅ ባህል ያለው፣ ድንቅ ሕዝብ ያለው ሀገር እያሉ ሞክሩ፣ ሄዳችሁ ቅር አትሰኙም እያሉ ከፎቶ ጋር ከምስል ጋር እያያያዙ ሲጽፉ ነበር። በትዊተር ላይ ማየት ትችላላችሁና ይሄ ማስታወቂያ ነው ዘላለም። በስፖርቱ በኩል አድርገው ነው እንግዲህ ወይ በእግር ኳስ ነው እነዚህ ሰዎች ያመጣናቸው። እግረ መንገዳችን ግን በአንድ ድንጋይ ሁለት ወፍ ለመምታት ነው የሞከርነው እና በእግር ኳሱ ዙሪያ ብዙ የተሰባሰበ ስላለ ዓለም አቀፍ ማህበረሰብ ስለ ላሊበላ በኳስ ውስጥ ስትነግረው የበለጠ ነው የሚገባው። ለምንድን ነው ይሄ ምክትል ትልቅ አሰልጣኝ ሄደው ወደዛ ሄዶ የጎበኘው ብሎ ይጠይቃል። የት ሄደ? አንዳንዱ ደግሞ የት ሄዶ ነው የመጣው፣ ረፍቱን የት አሳለፈ ተብሎ ይከታተሉሃል። ስለዚህ አክሱም፣ ላሊበላ፣ ጎንደር ሄደው እንደዚህ የኢትዮጵያን ጎበኙና በዚህ መልኩ ተደስተው ተመለሱ ሲባል የእነርሱን ዱካ የሚከተሉ ብዙ ሺዎች አሉ። ምክንያቱ እግር ኳስ ነው። እግር ኳስ ባይኖር ኖሮ እነ ሬኔ ማሪክን አናገኛቸውም ነበር ዘላለም። እና ይሄን አስፍተህ በትልቁ ካየኸው ደግሞ በመንግስታት ደረጃ የስፔንን ሱፐር ካፕ ወደ ሳውዲ ማምጣት ማለት ሀገርህን ማስተዋወቅ ማለት ነው። ጥሩ ጥሩ ነገሮች ስለ ሀገርህ እንዲወሩ ማድረግ ማለት ነው። እና በሂደት በአመታት የምታገኘው ትርፍ በጣም ከፍ ያለ ነው። በእግር ኳስ ብቻ ሳይሆን በሌሎቹም ስፖርቶችም ስለሚገኝ ነው ሌሎችን ስፖርቶችም እያመጡ ያሉት። አሁን የሳውዲ መንግስት 131 ሚሊዮን ዶላር ነው የሚከፍለው ለነዚህ ክለቦች። ግን በጊዜ ብዛት ግን ከዚህ በላይ ነው የሚያተርፍበት። አሁኑ ወዲያውኑ ላይመለስ ይችላል። ግን የምስል ማበልጸጊያ ዋጋ 131 ሚሊዮን ዶላር ከሆነ ለአንድ ሀብታም የነዳጅ ዘይት ሀገር ዘላለም ውድ አይደለም። ክለቦቹ ግን ይሄ ገንዘብ ሲቀርብላቸው እየሮጡ ነው የመጡት። ሮጠው ነው የመጡት። እንግዲህ በዚህ በውድድሩ ሕግ መሰረት ማርካ እንደሚለው የማድሪዱ ጋዜጣ ለፍጻሜ የደረሱ ሁለቱ ክለቦች 12 12 ሚሊዮን ዩሮ ይከፈላቸዋል። ለፍጻሜ ስለተጫወቱ ብቻ። ለግማሽ ፍጻሜ ደግሞ 8.9 8.9 ሚሊዮን የተሸነፉት ሁሉ ሳይቀር ይዘው ይሄዳሉ። ሌላም ሌላም ወጪ አለው። እንግዲህ የስፔን እግር ኳስ ፌዴሬሽን ደግሞ በራሱ የሚያገኘው ወደ 50 ሚሊዮን ዩሮ አለ። ለዚህ ነው እሺ ያለው።
እንዴት ይሻላል?
እንዴት እሺ አይል? ይሄን 50 ሚሊዮን ዩሮ ደግሞ በመሰረተ ህዝብ እግር ኳስ ላይ አውለዋለሁ ብሏል። ለታችኛው ለእግር ኳስ ማስፋፊያ በህፃናት ላይ፣ በአካዳሚዎች ላይ፣ በመሰረተ ልማት ላይ አፈሰዋለሁ ብሏል። እንግዲህ 12 ሚሊዮን ዩሮ ዘላለም የአንድ ትልቅ ተጫዋች አመታዊ ደሞዝን ይችልላል። እንዲህ እንዲህ አይነቶቹ ገቢዎች ተሰብስበው እኮ ነው በአጠቃላይ የዓለም አንደኛው ገቢ ሁለተኛውን ከፍተኛውን ገቢ የሰበሰበው ክለብ ይሄ ነው የምንለው። እና ምን አለ ከ January 8 እስከ 12 ከዛሬ ጀምሮ እስከ እሑድ ድረስ እዛ ቆይተህ 12 ሚሊዮን ዩሮ ብትመጣ ይዘህ ብትመጣ ክፋት አለው? የለውም፣ የለውም አይደል? ለስፔን እግር ኳስ ፌዴሬሽን እንደወረደ ካየው እና ክለቦቹ በዚህ ተስማሙ።
ክለቡን የሚጠቀሙ ከሆነ
ላሊጋው ግን ቅር ተሰኘ። ላሊጋው ግን እነዚህን ክለቦች ማስቀረት አይችልም። ክለቦቹ ከላሊጋው ጋር ካላቸው ስምምነት ውጪ ነው እና እግር ኳስ ፌዴሬሽኑ ፈቀደ፣ እነሱም ተቀበሉ፣ ሄዱ ማለት ነው። አሁን ችግሩ ግን ደጋፊዎች ቅድም እንዳልኩ ውድድሩ ለዛ ቢስ ሆነባቸውና እዛ ስፔናውያን ደጋፊዎች ወደ ሳውዲ አረቢያ ለመምጣት ብዙም ተነሳሽነት አለማሳየታቸው። በነገርህ ላይ የዛሬው ጨዋታ ቲኬት እስከ ትላንትና ድረስ 10,000 ወንበሮች አልተሸጡም። እንግዲህ ጨዋታው የሚደረገው በጄዳ 62,000 ተመልካች በሚያስተናግድ ስቴዲየም ላይ ነው። ከ62,000 10,000 ባዶ ወንበሮች አሉ። እንግዲህ ዛሬ ተሽጦ ካላለቀ በስተቀር እና 52,000 ከስፔን የመጡ ናቸው ብለህ እንዳታስብ። ከዛው ከሳውዲ አረቢያና ከዓለም አቀፍ የስፖርት ቤተሰቦች መጥተው ነው ይሄን ቲኬት የገዙት። የፍጻሜው ጨዋታ ለገበያ እንደቀረበ ማን ከማን ጋር እንደሚደርሱ ገና አልታወቀም። ግን ግምትህ ሪያል ማድሪድ ባርሴሎና እንደሚሆን ግልጽ ነው። ለእሁዱ ጨዋታ 35,000 ቲኬት በ24 ሰዓት ውስጥ ነው የተሸጠው። በዓለም አቀፍ ደረጃ ነው። የሀገር ውስጥ ደጋፊዎች ግን appetite ኣቸው ዝግ ነው። ለምሳሌ አንድ ኤልሙንዶ ዲፖርቲቮ የተባለው ጋዜጣ ያወጣውን መረጃ ልንገርህ። ሪያል ማድሪድ ራሱ ክለቡ 600 ደጋፊዎቼ ብቻ ናቸው ወደ ሳውዲ አረቢያ ሊሄድ ብለው ቲኬት የጠየቁኝ ብሏል። ከነዚያ ውስጥ ደግሞ ከ600ዎች ውስጥ ከማድሪድ ከተማ ወደ ጄዳ ለመሄድ ማመልከቻ ያቀረቡት 20 ብቻ ናቸው። ከማድሪድ ውጪ ናቸው የተቀሩት ወደ 580 የሚሆኑት። ኤልሙንዶ ቀጠለ እንደገና። ባርሴሎና ደግሞ የሸጥኩት 300 ቲኬት ብቻ ነው አለ። በየሳምንቱ 80 ምናምን ሺህ ተመልካች የሚያስተናግድ ስቴዲየም ላይ የባርሳ ጨዋታ አያምልጠን የሚሉ የባርሴሎና ደጋፊዎች እንኳን ባህር ተሻግረው ሳውዲ አረቢያ ለመሄድ ፍላጎት አጥተዋል። አትሌቲኮ 50 ቲኬት ብቻ የተጠየቅኩት ነው ያለው። 50 ቲኬት ብቻ። ምንጭ ማን ነው? ኤልሙንዶ ዲፖርቲቮ። ቫሌንሲያ 26
እየቀነሱ ነው የሚሄዱት።
ማመልከቻ። አዎ ለመሰለህ ባርሴሎና፣ ሪያል ማድሪድ በስፔን ውስጥ ሁለተኛ ክለብም ናቸው። አንተ አንድ ለምሳሌ ቫሌንሲያን ልትደግፍ ትችላለህ። ሁለተኛ ክለብ ይኖራል ባርሴሎና ወይ ሪያል ማድሪድ። ስለዚህ በመላው ስፔን ውስጥም ደጋፊዎች አላቸው። ዋናው የደጋፊዎቻቸው መቀመጫ ማድሪድ፣ ባርሴሎና ከተሞች ቢሆኑ ግን በመላው የስፔን ክልሎች ደጋፊዎች አሉና ለዚህ ነው እንግዲህ ከ600 ውስጥ ሪያል ማድሪድ ከ600 ውስጥ 20ዎቹ ብቻ ናቸው ከማድሪድ የመጡት አለ። የተቀሩት ደጋፊዎች ግን ከማድሪድ ውጭ ያሉ ናቸው። ወደ ሳውዲ ሄደን ይሄን ጨዋታ ያሉት ብሏል። እንግዲህ ከደመርከው 600፣ 300፣ 900፣ አትሌቲኮ 50፣ 950፣ ቫሌንሲያ 26፣ 976፣ 1000 እንኳን አይሞሉ የአራቱ ክለብ ደጋፊዎች ወደ ጄዳ ለመምጣት ቲኬት የቆረጡት። ይሄ ነገር በራሱ ሌላ የሚያጠያይቅ ነገር። አሁን እንግዲህ ስፔን ኤክስፖርት አደረገች ውድድሯን ማለት ነው። ለሌላ ሀገር የወጪ ንግዷ ሆነ። ስፔናውያን በቴሌቪዥን ካላዩት በስተቀር በጣም ጥቂቶቹ ናቸው በግንባር የሚያዩት። ከዚህ ውጪ ኤክስፖርት የተደረገውን ይሄንን የስፔን ንብረት ሳውዲዎች ወይም ዓለም አቀፍ ማህበረሰብ ነው በጄዳ ተገኝቶ ጨዋታውን እንግዲህ ግልጽ የሆነ ይመስለኛል። አሁን የስፔን ሱፐር ካፕ ለምን ወደ ሳውዲ አረቢያ እንደሄደ፣ ለምን ሳውዲዎችም ሱፐር ካፑን እንዳመጡት በደንብ ያብራራሁት ይመስለኛል።
አዎ አድማጮቻችን፣ ብስራት ስፖርትን እየተከታተላችሁ ነው። ዛሬ እንግዲህ በቫሌንሲያና ሪያል ማድሪድ የሚደረገውን ጨዋታ ምሽት 4 ሰዓት በመካከለኛው ምስራቅ በሳውዲ ጄዳ እንመለከተዋለን ማለት ነው። ነገ ደግሞ ባርሴሎና ከአትሌቲኮ ማድሪድ የሱፐር ካፕን እንዲሁ በምሽት በሳውዲ የምናየው ይሆናል። ኤል ክላሲኮን እኛስ እንዴት ነው እንደ ስፔኑ ደጋፊዎች እናጣጥመው ይሆን? አብረን እናየዋለን። አድማጮቻችን ብስራት ስፖርትን
በነገራችን ላይ ዘላለም ቅድም ካነሳው ይቅርታ ካነሳኋቸው ሌሎች ስፖርታዊ ፍላጎቶች አንጻር የሳውዲ አረቢያ የስፖርት ሚኒስቴር ይህንን የሚሰራ አንድ ክንፍ አለውና አሁን የስፔን ላሊጋ የስፔን ሱፐር ካፕን እንዳመጣ ሁሉ የዳካር ራሊን አምጥቷል አልኩ አይደል? ቅድም የቦክሱን ውድድር አምጥቷል። በጎልፍ ስፖርት ትልቁ የሚባለውንም ውድድር በሳውዲ አረቢያ ለማድረግ ጥያቄ አቅርቦ ነበር። እነ ታይገር ውድስ እና ሮሪ ማክሎሪ የተባሉ፣ ታይገር ውድስ እንኳን ስሙን አውቀዋለሁ፣ ስለ ስፖርቱ ብዙም አላውቅም፣ ግን መረጃዎች እንደሚያሳዩት እነዚህ ሁለት ስፖርተኞች ግን የሳውዲ አረቢያ መንግስት ጥያቄ አንቀበልም ብለው ቀርተዋል። ለእነርሱም ሚሊዮኖች ቀርበው ነበር፣ ኑና እዚህ ተጫወቱ ተብሎ። እና እግር ኳሱ ላይ ብቻ ሳይሆን በሁሉም ስፖርቶች ነው የሳውዲ መንግስት እቅድ።
ተጽዕኖ ለመፍጠር እንግዲህ ጥረት እያደረጉ ነው። እንዳልከው የሀገሪቷን ገጽታ ወይም ደግሞ ጥላሸት የተቀባውን ነገር ወደ ትኩረት ለመሳብና ገጽታዋን ለማስተዋወቅ ጥረት እያደረጉ ነው በስፖርት ላይ።
ዋናው እሱ ነው። ግን ደግሞ ወደፊትም ደግሞ ለቱሪዝም ማስፋፊያነት፣ ለዓለም አቀፍ ቱሪዝም ማስፋፊያነት ታስቦ ነው። የማይገኙ ተጫዋቾች አሉ። ሪያል ማድሪድ ካሪም ቤንዜማና ጋሬት ቤልን አላከም። አትሌቲኮ ማድሪድ ቶማስ ሌማርና ዲዬጎ ኮስታን አላከም። ባርሰሎና አርቱር፣ ኦስማን ዴምቤሌና ማርክ አንድሬ ቴርስቴገንን አላከም። ቫሌንሲያ ግን የተጎዱትን ተጫዋቾች ሁሉ ነው የላከው። ለቫሌንሲያ ብርቅ ሆኗል መሰለኝ ውድድሩ ወደዛ ልኳል። እነዚህኞቹ እንግዲህ በጉዳት ምክንያት እና በተለያዩ ምክንያቶች ወደ ሳውዲ ያልሄዱ ናቸው። እነዚህን ተጫዋቾች በጨዋታዎቹ ላይ አንመለከትም ማለት ነው።
እንግዲህ ሊዮኔል ሜሲ ከሄደ እንግዲህ ዋናው እሱ ነው እኮ ትኩረት የሚስበውና ባለቀ ሰዓት እንዳይቀር እንጂ
አዎ ግን እነዚህ ሜሲም ሆነ ሪያል ማድሪድ፣ ባርሰሎናም ሆነ የስፔን እግር ኳስ ፌዴሬሽን በአንድ ነገር ላይም እየተባበራችሁ ነው ተብሎ ተወቅሰዋል። ይህንን ውድድር ግብዣ መቀበላቸው የሳውዲ አረቢያ መንግስት በይፋ እኔ ነኝ ባይልም ግን የቢኢን ስፖርት ስርጭቶችን ሁሉ በአየር ላይ እየቀለበ በህገ ወጥ መንገድ አውሮፓ ታላላቅ ጨዋታዎችን የሚያስተላልፍ beoutQ የሚባል ቴሌቪዥን ጣቢያ አለ እና የአውሮፓ እግር ኳስ ማህበር፣ ፊፋ፣ የሚመለከታቸው አካላት ከየት ነው ይሄ ስርጭት የሚተላለፈው ብሎ ሲሆን ከሳውዲ አረቢያ ነው የሚወጣው። እና የሳውዲ አረቢያ መንግስት በእጅ አዙር የሚያደርገው ነገር ነው ከካታር ጋር ባለው የፖለቲካ ችግርና ይሄ የስፖርት soft power ሽቅድምድም ምክንያት ተብሎ በጣም ተወግዟል እና ተከሷል። በዚህ በ piracy ማለት ነው። እንዲያውም ቢኢን ስፖርት ለአውሮፓ እግር ኳስ ማህበር አቅርቧል። ይሄን ነገር ማትቆጣጠርልኝ ከሆነ 500 ሚሊዮን ዶላር 500 ሚሊዮን ዶላር የሚያወጣውን የሴሪአን የማስተላለፍ መብት እሰርዛለሁ እያለ እያስፈራራ ነው። ቢኢን ስፖርት ማለት ይኸውልህ በመላው አውሮፓ የሚደረጉ ጨዋታዎችን ገዝቶ መልሶ በማሰራጨት ቢኢን ስፖርት በመካከለኛው ምስራቅ ህጋዊ ስልጣን አለው፣ ገዝቷል። እና ታዲያ የአብዛኛዎቹ ትልልቅ ሊጎች እዚህ ሳውዲ አረቢያ ውስጥ፣ ሳውዲ አረቢያ እና መካከለኛው ምስራቅ ውስጥ ስለሚተላለፉ ዘላለም የቢኢን ስፖርት ደንበኝነት ከፍ ያለ ነው። ለአውሮፓ እግር ኳስ ማህበርም በል፣ ለሴሪያውም በል፣ ለላሊጋውም በል፣ ለሌሎቹም ለእንግሊዝ ፕሪሚየር ሊግም በል እና ይሄንን ነገር ማታስተካክሉልኝ ከሆነ ከዚህ እወጣለሁ እያለ ነው። ባለፈው ክስ ሁሉ ተመስርቶ ነበር እና እንደዚህ ካደረገ አሁን እንግዲህ የሳውዲ መንግስት ነው ይሄን የሚያደርገው ሆን ብሎ በእጅ አዙር በድብቅ ተብሎ ነው የሚጠረጠረው። ይሄንን እያደረገ ካለ ተጠርጣሪ ጋር እንዴት እግር ኳሱ ይተባበራል? አየው፣ ሌላ ወቀሳ ደግሞ ይሄ ከፖለቲካው ውጪ ነው። ምናልባት በሩቁ ከፖለቲካው ጋር ተያይዞ ይሆናል ከካታር ጋር ባላቸው ቅራኔ። ነገር ግን የእግር ኳስ ፖለቲካው ራሱ እዛ አካባቢ ልክ አይደለም። መካከለኛው ምስራቅ ሁል ጊዜ ፖለቲካው መቼም የረጋ አይደለም አይደል? እግር ኳስ ላይም ስትመጣ የእግር ኳሱ ፖለቲካ እንደዚሁ ነው። እርስ በርሳቸው አይስማሙ። በዚህ መካከል እንግዲህ ይሄ piracy ተሰርቷል፣ እየተሰረቀም ይተላለፋል። ይሄ ደግሞ ትልቅ ወንጀል ነው።
ይሄንን እንግዲህ እየተባበራችሁ ነው ክለቦቹ እያሉ ነው።
እየተባበራችሁ ነው አዎ እየተባለ ይሄ መወገዝ ያለበት መሆን ሲገባ አለች ካታር፣ እንዴት ትተባበራላችሁ? ይቀጥላል እንግዲህ ግን ውድድሩ ለማንኛውም አራቱም ክለቦች ገብተው ዛሬ ይጀምራል።
አዎ ውዝግቡ ግን ይቀጥላል።
ይቀጥላል።
አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። ከአጋሮቻችን መሃል ቤተሰብ ሰብሰብ ብሎ ገበታው ሙሉ ሆኖ በሳቅ በጨዋታ ምግቡን እያጣጣሙ ደግ ደጉን እየተመኙ ቤቶን በደስታ ደስታ ሞልቶት ፍቅር ግን ከሌለ ምኑን ሰላም ሆነ? ለሁሉም ቀዳሚው ፍቅር በመሆኑ ለቤቶም ለጥሞም ፍቅር ውሃን ይምረጡ። ፍቅር ውሃ በቀዳሚነት የሚመርጡት በሄዱበት ቦታ ሁሉ የሚጠጡት በፈለጉት መጠን ቀርቦሎታል። ሲጎነጩት ፍቅር ፍቅር ይሎታል። ፍቅር ውሃ ስሙን ይመስላል፣ የሚጠጣ ሁሉ ይወደዋል። ፍቅር ውሃን ይጠጡ፣ እርካታን የሚያገኙ። በዛውም ድርጅቱ 2 ሳንቲም ለታዳጊ ህጻናት አስፈላጊ ድጋፍና ለአካባቢ የተፈጥሮ ልማት ይመድባልና ፍቅር ውሃን በጠጡ ቁጥር የበጎ ዓላማው ተሳታፊ መሆኑን እንዳይዘነጉ። ንጹህ የተፈጥሮ ምንጭ ውሃ ፍቅር ውሃ፣ ፍቅር ለተጠማ ለሚጠጣው ሁሉ የተስማማ። ወጋገን ባንክ ያዘጋጀው የ2019 ሞዴል ኪያ ዘመናዊ መኪና እድለኛውን እየጠበቀ ነው። እርሶስ እድለኛ ለመሆን የሽልማት ዕጣ ቁጥሩን ይዘዋል? ካልያዙ ፈጥነው የዚህ አጓጊ ሽልማት ባለዕድል የሚያደርጉትን የሽልማት ዕጣ ቁጥር የያዙ። ምን ብቻ 5 የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮችን ከሞባይል ካርድ ስጦታ ጋር አዘጋጅቶ ይጠብቃቸዋል። ብዙዎች ከወጋገን ይቀበሉ፣ ይመንዝሩ፣ ይሸለሙ መርሃ ግብር ከዘመድ ወዳጅ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከውጭ ሀገር የተላከላቸውን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥራቸውን ይዘዋል። እስከ የካቲት 3 በሚቆየው የሽልማት መርሃ ግብር የተላከሉትን ገንዘብ ከወጋገን በመቀበልና የውጭ ሀገር ገንዘብ በመመንዘር የሽልማት ዕጣ ቁጥሩን ይያዙ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። አዲስ እይታ በአነስተኛ ካፒታል አትራፊ ቢዝነስ የሆነው ሻማ የማምረት ስራ በአዳዲስ ማሽኖች በተለየ ሁኔታ በአዲስ መልክ እየተሰራ ነው። እንዲሁም ከጥሬ ዕቃ አቅርቦት ጋር አዘጋጅቷል። የገበያ ትስስርም ይፈጥርሎታል፣ ሰርተፍኬትም ይሰጡታል። በ40 ሺህ ብር መነሻ ካፒታል በወር ከ15 ሺህ እስከ 20 ሺህ ብር ትርፍ ያስገኛል። ሌላው ደግሞ እርሳስ የማምረት ቢዝነስ ሲሆን መነሻ ካፒታሉ 600 ሺህ ብር ነው። የዚህን 20% ወይንም
120 ሺህ ብር ያለው ሰው መስራት ይችላል። በቀን 3000 እና ከዛ በላይ የተለያዩ እርሳሶችን በቀላሉ በማምረት በወር እስከ 35 ሺህ ብር ትርፍ ይገኝበታል። የጥሬ ዕቃ አቅርቦትም አዘጋጅተዋል። በተጨማሪም የወዳደቁ ጀሪካኖችን በመፍጨት የሚሰራ ቢዝነስ ነው። መነሻ ካፒታሉ 500 ሺህ ብር ሲሆን የዚህን 20% ወይንም 100 ሺህ ብር ያለው ሰው ወደዚህ ቢዝነስ መግባት ይችላል። ማሽኖቹ በቀን 1500 ኪሎ ግራም እና ከዛ በላይ መፍጨት አቅም አላቸው። ፕላስቲኮችን recycle በማድረግ በወር ከ32 ሺህ ብር እስከ 36 ሺህ ብር ትርፍ ይገኝበታል። እንዲሁም ቾክ የማምረት ቢዝነስ ነው። መነሻ ካፒታሉ ደግሞ ከ100 ሺህ ብር እስከ 150 ሺህ ብር ሲሆን ማሽኖቹ በአንድ ጊዜ ጥራት ያላቸው 400 ቾኮችን ያመርታሉ። ቾክ የማምረት ቢዝነስ አሁን በብዛት የሚፈለግበት ወቅት በመሆኑ በወር ከ15 ሺህ እስከ 20 ሺህ ብር የተጣራ ትርፍ ይገኝበታል እያሉ ነው። በቅርቡም ደግሞ የቫዝሊን፣ የሶፍትና የሰንደል ማምረት ቢዝነስ ይጀምራሉ። አዲስ እይታ ሻማንም ለገበያ አቅርበዋል። ብዙዎች እየወደዱት ነው። በጣም ጥራት ያለው ምርት ነው። እይታ ሻማ ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ቢመጡ የተለያዩ ቢዝነሶችን ያማክሯቸዋል። ለበለጠ መረጃ ደግሞ 0978 21 21 21፣ 0978 21 21 21 ላይ ብትደውሉ አዲስ እይታን ብቻ ታገኛላችሁ። በአዲስ አበባ ውስጥ በየትኛውም ቦታ በማንኛውም ሰዓት ይደውሉልን። እርስዎ ብቻ ይህንን ቁጥር እንዳይጠፋቦ ሁሌም በቃሉ ያዙት። 8294 ብለው እርስዎ ስራው ላይ ያተኩሩ፣ ማድረሱን ለራይድ ትራንስፖርት ይስጡ። ሰላምና እረፍት ይሰጡታልና። አፕሊኬሽኑን በ Google Play እና App Store ላይ ያገኙታል። ካልሆነም 8294 ላይ ደውሉ። 24 ሰዓት የትራንስፖርት አገልግሎት ያገኛሉ። ራይድ ትራንስፖርትን ለየት የሚያደርገው ለድርጅቶች የዱቤ አገልግሎት ይሰጣል። በታማኝነቱ ይመረጣል። አያድርገውና ተሳፋሪ ዕቃ ረስቶ ቢወርድ እንኳን ያሉበት ድረስ መጥቶ ይመልስሎታል። ራይድን ይምረጡ፣ ሕይወቶን ቀለል ያድርጉ። እምቢልታ ሆቴልና እምቢልታ ሲኒማ በሁሉም ነገር የተሟላ፣ በመስተንግዶ ደንበኞቹን የሚያኮራ። በሆቴሉ ዋና፣ ጂም፣ ልዩ የጾም ብፌ ከሰኞ እስከ ዓርብ ከንጹህና ምቹ መኝታ ክፍሎች ጋር ይጠብቆታል። ለልጆች ደግሞ በጣም አስገራሚ ሰርከሶች፣ ፊልሞች፣ አስተማሪና አዝናኝ ቲያትሮች ከኢትዮጲስ ጋር በድንቅ አቀራረብ ይታያሉ። ዘወትር እሁድ ጠዋት ከልጆች ጋር ጎራ ይበሉ። በሲኒማ ቤቱ 40 ዲግሪ በሚለጠጡ መቀመጫዎች ተንፈላሰው የሀገራችንን ተወዳጅ የአማርኛ ፊልሞችና ቲያትሮችን መመልከት ነው። ዛሬ በ8 ሰዓት እነ እገሌ፣ በ10 ሰዓት ፍቅር የታለች፣ በ12 ሰዓትና ምሽት በ2 ሰዓት በድጋሚ እነ እገሌ ይታያሉ። ዘና ፈታ ይበሉ። በእምቢልታ ሆቴልና በእምቢልታ ሲኒማ አጋሮቻችን እጅግ በጣም ከልብ እናመሰግናለን። በርካታ መልእክቶች እየመጡ ነው። እስኪ የተወሰኑትን እንመልከት።
ሁለቱን እስቲ ላንብብና ሌላ ርዕስ ስላለን። ያሬድ ማህሌታይ እንዲህ አለ። ኦሌ ምን ያህል ደካማ አሰልጣኝ እንደሆነ የትላንቱ ጨዋታ ፍንትው አድርጎ አሳይቷል። በኤቲሃድ በነበረው ጨዋታ የነበረውን የመልሶ ማጥቃት አጨዋወት ትላንትም ለመተግበር ማሰቡ የጨዋታ አቀራረቡ ግምት ላይ የተመሰረተ እንደሆነ ያሳያል። በተመሳሳይ አቀራረብ ፔፕን ለማሸነፍ መፈለጉ ደካማነቱንም ያሳያል። ከዚህ በተጨማሪ ከፍሬድ ሊንጋርድና ፔሬራ ጥምረት ምን እንደሚፈልግም ግልጽ አይደለም። በአጠቃላይ በምሽቱ ጨዋታ ተራ የመንደር ቡድን ይመስል ነበር። በተረፈ ግን ፔፕ ዩናይትድ በቀኝ መስመር በኩል በዋን ቢሳካ የተሳኩ ሸርተቴዎችን ስለሚጠቀም በስተርሊንግ ለመጠቀም ብዙም አልፈለገም። ከዛ ይልቅ እጅግ ደካማውን የሊንደሎፍና የጆንስ ጥምረት በመጠቀም መሃል ለመሃል ላይ ነበር ሲጫወት የነበረው። አጥብቦ አጠቃ ለማለት ፈልጎ ነው አድማጫችን ያሬድ ማህሌታይ። ከወደ ካናዳም አስተያየት አለ። ዳንኤል ኃይለ ስላሴ ምንድነው የሚሻለው? ሶልሻየር ጭራሽ የቪዲዮ ተንታኝ የለውም እንዴ? ታክቲክ የሚያይበት አይን የለውም እንዴ? ከምንም ውስጥ የለበትም እኮ የፖቼቲኖ ረዳት ሆኖ ቢቀጥል ይሻላል። ጸባይ ካለው ያው ጸባይ ካለው ነው ለዛውም ብሏል። የቴክኒክ ዳይሬክተር ይቀጥራሉ ሲባል ነበር፣ የት ደረሰ? ብቻ ብዙ መገራት ያሉባቸው ችግሮች አሉ። ለአብነት ያክል ጥጋበኛው ፖግባ፣ የስሞሊንግ መመለስ አለመፈለግ፣ ሮሆ የፔዤ ማሊያ ውዝግብ፣ የማክቶሚናይ ጉዳት፣ የሚኖ ራዮላ ውዝግብ፣ የሲቲ ሽንፈት፣ ከቫንፐርሲ ጋር ተሸንፈክ ለምን እየሳክ መግለጫ ትሰጣለህ የመባሉ ሽኩቻ፣ ኧረ ተወኝ ኦሌ out ብሏል። ብቻ አጠቃላይ ብዙ ሮሮችን አቅርቦ ዳንኤል ኃይለስላሴ ከቶሮንቶ ካናዳ። ብዙ መልእክቶችም አሉ። Out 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 የሚል ለምሳሌ አሙር ቪቫዛኪ የሚል ፌስቡክ ስም ያለው አድማጫችን አንድ መልእክት ጻፈና ስሩ ላይ ብዙ out ኦች አሉ። እንግዲህ እዚህ አይደለም ሶልሻየር አይሰማም፣ የዩናይትድ ባለስልጣናት አይሰሙም።
ግን ደግሞ የእግር ኳስ ዓለም አቀፍ ባህሪ ነው። አሁን በጣም globalized በሆነው ዓለም ላይ በሌላ ሀገር ያለ ክለብን ከልብህ ትደግፋለህ፣ መዝናኛ ስለሆነ ማለት ነው። ሰር አሌክስ ፈርጉሰን ምን ይሉ ነበረ? ማንቸስተር ዩናይትድ ፈጣን አውቶቡስ ነው፣ ቶሎ መሳፈር አለብህ። ኦ ቆይ ከምጀምር ቆይ ወደ እረፍት እንሂድና የእረፍት ምልክት እየሰጠኝ ነው ዘላለም። ከእረፍቱ መልስ እንቀጥላለን።
እረፍት ወስደን እንመለሳለን። አድማጮቻችን እያደመጣችሁ ስለሆነ እናመሰግናለን። ትንሽ እረፍት ወስደን እንመለሳለን። ብስራት ስፖርት ነው የምታደምጡት።
መርካቶ እምብርት ላይ በኩራት የተንጣለለ እጹብ ድንቅ የገበያ ማዕከል ላስተዋውቆ ተከተሉኝ። ሶበላን የገበያ ማዕከል ይሰኛል። ሞቅ ደመቅ ወዳለው ወደ ገበያ ማዕከላችን ጎራ ሲሉ ባዩት ላይ ሁሉ ይሳባሉ፣ ይማረካሉ። አቦ ተመስጣችኋል። ተንቀሳቀሱ። የእርሶን ፍላጎት የሚያሟሉ አይነት በአይነት የሚያቀብሉት የሸቀጣሸቀጥ ሱቆችና አከፋፋዮች፣ ዘመናዊ የሴቶች አልባሳትና የተዋቡ የሀገር ባህል ልብሶች፣ የሞባይል ሱቆችና ጠጋኝ ባለሙያዎች፣ ውበትና ጥንካሬን ያጣመሩ የወለል ንጣፎች፣ የቤትና የወጥ ቤት ዕቃዎች በሶበላን የገበያ ማዕከል። አሁንም ተከተሉኝ። የትራንዚትና የኤጀንሲ ቢሮዎች፣ ማተሚያ ቤቶች፣ የሂሳብ ባለሙያዎች፣ ባንኮችና ኢንሹራንሶች በግብይትና በሥራ የደከመ መንፈሶን ዘና የሚያደርጉበት የተዋቡ ካፌና ሬስቶራንት ደርሰናል። እስቲ አረፍ ይበሉ። አድራሻችን መርካቶ ምዕራብ ሆቴል ኢትዮጵያ ንግድ ባንክ አዲስ ከተማ ቅርንጫፍ ጎን ከበቂ መኪና ማቆሚያ ከአስተማማኝ ጥበቃ ጋር ያገኙናል። በ0118 299898 ይደውሉ። ሶበላን የገበያ ማዕከል።
ስማ ስማ ላልሰማው አሰማ፣ ስሚ ስሚ ላልሰማው አሰሚ። በኢትዮጵያ ብሔራዊ ቲያትር ለረጅም ዓመታት በመታየት ከፍተኛ ተወዳጅነትና አድናቆትን ያተረፈው ባቢሎን በሳሎን የተሰኘው ተውኔት በእውቁ ደራሲ ውድነህ ክፍሌ ተከትቦ በተስፋዬ ገብረሃና ተመድርኮ በመድረክ አጋፋሪዎቹ አለማየሁ ታደሰ፣ ሉሌ አሻጋሪ፣ ጌታቸው ስለሺ፣ እንጸተ ታደሰ፣ ፍቃዱ ከበደ፣ ስናፍቅሽ ተስፋዬ፣ ራይል ተሾመ፣ ዳንኤል ተገኝ፣ ሰላማዊት በዛብህ አቅራቢነት ዘውትር ረቡዕ 11 ሰዓት በተመልካች ተደጋጋሚ ጥያቄ እንደገና ለመድረክ ቀርቧል።
በርካታ ድርጅቶች በተለይ ሱፐርማርኬቶች፣ ካፌዎች፣ ሬስቶራንቶችና ሌሎችም የቢዝነስ ተቋማት ሽያጫቸውን፣ stock ና ፋይናንሳቸውን በቀላሉ አዘምነውበታል። ይሄ አጋር ማን ነው ቢሉ ከቶሄ ቴክኖሎጂስ የቀረበው ቶሄ ሶፍትዌር ነው። ቶሄ ሶፍትዌር በ ERP system የተዋቀረና በገቢዎች ባለስልጣን እውቅና ያለው በውስጡ POS ን የያዘ ሲሆን ከፒችትሪ ጋር በቀላሉ ይናበባል። ቶሄ ሶፍትዌር በተጨማሪ የቶሄ ቴክኖሎጂስ እህት ኩባንያ ጌትነት ትሬዲንግ ለሁሉም የቢዝነስ ተቋማት ከኮምፒውተር ጋርና ያለ ኮምፒውተር የሚሰሩ የሽያጭ መመዝገቢያ መሳሪያዎችን cash register ማቅረቡን ቀጥሏል። ማሽኖቻችን backup ባትሪ የተገጠመላቸው፣ ዓመታዊ ምርመራ ሲደርስ የሚያሳውቁ፣ Z report በራሳቸው የሚያወጡና ተንቀሳቃሽ መሆን የሚችሉ ናቸው። ለተጨማሪ መረጃ በ0974 74 74 74 ይደውሉ። ቦሌ መድኃኔዓለም አቢሲኒያ ሕንጻ፣ ኤሊያና ሞል፣ በወላይታ ሶዶና በአርባ ምንጭ ያገኙናል። ቶሄ ቴክኖሎጂስ።
አስበንና ተጠንቅቀን ከገዛናቸው የቤት ዕቃዎች ውስጥ በጣም የወደድነውና አንደኛው ነው ሚዲያ ፍሪጅ።
በፍሪጅ ውስጥ የምናኖረው ምግብ፣ አትክልትና ፍራፍሬ እንደነበሩ ተፈጥሯዊ ጣዕማቸውን እንደጠበቁ ለረዥም ሰዓታት ይቆያሉ።
የፍሪጁ ጠረን ራሱ ድንቅ ነው። በረዶ ሳይጋግር ንጽህናውን ጠብቆ ሁሌም እንዳማረበት ነው።
ሚዲያ ፍሪጅ እጅግ ዘመናዊ ነው።
ፍሪጅ ውስጥ የምናስቀምጣቸው ሁሉ የራሳቸው ቦታ ተዘጋጅቶላቸዋል። ከውጭ የአየር ሁኔታ ጋር ራሱን ያስተካክላል። ዲጂታል መቆጣጠሪያ ተገጥሞለታል።
የኃይል መዋዠቅን የሚቆጣጠር አንዱም ነገር ያለ ምክንያት በፍሪጅ ውስጥ አልተገጠመም።
ሚዲያ deep freezer ለቤት፣ ለሆቴል፣ ለድርጅቶች ተመራጭ።
ሚዲያ የውሃ ማጣሪያ ያጣራል፣ ያቀዘቅዛል፣ ያሞቃል፣ በመደበኛ የቅዝቃዜ መጠን ያቀርባል። አነስተኛ ፍሪጅም አለው።
ምርጫችሁን አስተካክሉ። ሚዲያ ፍሪጅ ከአስተማማኝ ዋስትና ጋር በሁሉም የቤትና የኤሌክትሮኒክስ ዕቃ መሸጫ መደብሮች ውስጥ ይገኛል።
ስልክ 0966 01 01 01።
ሚዲያ ፍሪጅ።
ባልደራሱ ፈጣን አሽከር በመዲናችን አዲስ አበባ በአስቸኳይ ከቦታ ወደ ቦታ ለማድረስ ወይም ለመቀበል የፈለጉት ዕቃ ካለ ሁለት ጊዜ አስቡ። 6583 ላይ ብቻ ይደውሉ። የእርስዎ ፈጣን አሽከር ባልደራሱ ከተፍ ይልሎታል። የሰጡንን አደራ በታማኝነት እናደርሳለን። አምጡልን የሚሉት ዕቃም ካለ እንደ ሰጋር ፈረስ ፈጥነን እንደርሳለን።
በሞተር ሳይክል፣ በፒክአፕ፣ በጭነት መኪና፣ በአውቶሞቢል በፈለጉት ተሽከርካሪ የእኛን አገልግሎት ከፈለጉ 6583 ላይ ባልደራሱ ብለው ይደውሉ። ህጋዊ ድርጅት ነን። ለምንሰጠው service ሙሉ ዋስትና እንወስድሎታለን። ከቤቶ ሆነው ይዘዙን። ፈጣን አሽከሮት ነን። 65 83 ብለው ይደውሉ። ባልደራሱ።
ወስ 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 ነው። ቫይታሚን ቢን በዛው ቀብ ነው። ፍክት በማልታ፣ ፍክት በማልታ፣ ግጥም ለእርካታ ብርትት ፍክት ድስ።
በቫይታሚን ቢ የበለጸገውን ማልታ ጊነስን እየተጎነጩ ብርትት ፍክት እድስ ወዝ ወዝ ይበሉ።
አሲና በል አሲና ገናዬ።
አውደ ዓመት በወዳጅ ዘመድ ስብስብ ይዋባል፣ ደስታን በመጋራትም ይበልጥ ይደምቃል። ኢትዮ ቴሌኮም ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ በማለት መልካም ምኞቱን ይገልጻል። በዚህ አጋጣሚ ኩባንያችን በዓሉን ምክንያት በማድረግ እስከ ጥር 20 ቀን 2012 ዓ.ም ድረስ የሚቆይ አራት አይነት አማራጮችን የያዘ ልዩ የበዓል የሞባይል ጥቅል አገልግሎት ከተጨማሪ ስጦታ ጋር ማቅረቡን ሲገልጽ በታላቅ ደስታ ነው። ዕለታዊ የበዓል ጥቅል፣ የ3 ቀናት የበዓል ጥቅል፣ ሳምንታዊ የበዓል ጥቅል እንዲሁም ወርሃዊ የበዓል ጥቅል። ኮከብ 999 መሰላል ላይ በመደወል በቅናሽ ዋጋ የቀረበልዎትን የበዓል ጥቅል አገልግሎት ገዝተው ይጠቀሙ። ለወዳጅ ዘመደውም በስጦታ ይላኩ። መልካም በዓል። ኢትዮ ቴሌኮም።
የአይን ቀለብ የመንፈስ ምግብ ነው። ቀለማት ደስታን ያመነጫሉ፣ ምቾትን ይፈጥራሉ። በትክክል የተመረጠና የተቀባ ቀለም ኑሮን ሁሌም ዓመት በዓል ያስመስለዋል። እናም ለዘወትር ደስታው ቀለሞን ተጠንቅቀው ይምረጡ። ሽብርቅ ድምቅ ላለ የደስታችን ዓለም፣ ፏ ብርት ላለ የኑሯችን ቅመም የካዲስኮን ያህል ሸጋ ቀለም የለም። የቀለም ፍላጎቶን በሚገባ ለማሟላት እኛ ዝግጁ ነን። እርስዎ ከፍ ያለ ጥራት ያለው ቀለም ሲያስፈልገው ካዲስኮ ይበሉ። አቤት እንላለን። ካዲስኮ ቀለም። አቤት። የካዲስኮ ኤጂያን ፔይንት ድርጅት።
አድማጮቻችን ተመልሰናል። ብስራት ስፖርትን በብስራት ኤፍኤም 101.1 እያደመጣችሁ ትገኛላችሁ። ወደ እንግሊዝ እንለፍ። ትላንትና ካራባኦ ካፕ ማንቸስተር ዩናይትድ በኦልድትራፎርድ በማንቸስተር ሲቲ 3-1 ተሸንፏል። እንግዲህ ማንቸስተር ከአርሰናል 2-0፣ የአርቴታ ክለብ አርሰናል 2-0 ካሸነፈ በኋላ እንደገና ደግሞ ሌላው የማንቸስተር ሲቲው ጋርዲዮላ ደግሞ ትላንት 3-1 አሸንፎታል። በተለይ የመጀመሪያው አጋማሽ ላይ ማንቸስተር ሲቲ ከበርንሌና ከዋትፎርድ ጋር የሚጫወት አይነት ክለብ ነበር የሚመስለውና በተለይ ጥራት ያላቸው ተጫዋቾች እንደነ በርናርዶ ሲልቫ፣ እንደነ ሪያድ ማህሬዝ እና ሌሎች ተጫዋቾችን ተመልክተን በጣም የሚገርም አጨዋወት ነበርና መሀል ላይ የነበራቸው እንቅስቃሴ ቅብብላቸው እንዴት ያምር ነበርና ትላንትና እውነት የማንቸስተር ሲቲን የመጀመሪያው አጋማሽ ያየ ሰው እጅግ በጣም እንደሚመሰጥና እነዚህ ተጫዋቾች በጥራታቸው እንደሚወዳቸው እርግጠኛ ነኝ። በተለይ የበርናርዶ ሲልቫ ጎልና ራሱ ደግሞ assist ያደረገው ለሪያድ ማህሬዝ ድንቅ ነበረ። በዚህም እንግዲህ 17ኛው ደቂቃ ላይ ራሱ ከፔናልቲ ውጪ በርናርዶ ሲልቫ ያስቆጠረው ጎል ለራሱ assist ያደረገለት ደግሞ ሪያድ ማህሬዝ 33ኛው ደቂቃ ላይ፣ በ39ኛው ደቂቃ ላይ ደግሞ ራሱ ፔሬራ ለማንቸስተር ዩናይትድ ራሱ ያስቆጠረው ጎል 3 ከዛ በላይ ጎሎችን ማስቆጠር ይችሉ ነበር። እነ ስተርሊንግ ጥሩ አልነበሩም ማለት እንችላለን። 70ኛው ደቂቃ ላይ ራሽፎርድ አስቆጥሮ 3-1 ተጠናቋል። መልስ ጨዋታም አለው በእርግጥ በኢቲሃድ ግን ትላንትና በጣም
አዎ አሁን የመልሱ ጨዋታ ስለመኖሩ መኖሩን አስበህ ብቻ መጽናናት አይቻልም። ይሄ ጨዋታ ከካራባው ካፕም በላይ ነው። ይሄ ውጤት መልእክቱ ከካራባው ካፕ ሶስተኛው ዋንጫ ነው። ቅድሚያ የምትሰጠው አይደለም፣ ማስተዛዘኛ የምትለው እንጂ ካራባውን ብቻ አግኝቶ ስኬታማ season አሳለፈ የሚባል ክለብ በጣም ዝቅተኛ ደረጃ ላይ ያለ ክለብ ነው። ያ ካልሆነ በስተቀር የካራባኦ ካፕ ወይም የዚህ የሊግ ካፕ አሸናፊነት በትልልቆቹ ክለቦች ዘንድ እንደው በተለየ ሁኔታ እንደው ማሟያ ሆኖ ሶስት ዋንጫ አገኘ ለማስባል ካልሆነ፣ ለማሟያነት ካልሆነ የምትንገበገብለት አይደለም። በዩናይትድ ይልቅስ ምን ያህል ከሲቲ ወደ ኋላ እንደቀረ ነው የሚያሳየው። ቅድም አንድ ነገር ጀምሬ ነበር ውድ አድማጮች፣ ሰዓት ካልበቃኝ ነገ በሰፊው እነግራችኋለሁ። አንድ ነገር በጣም አንድ ያስደነቀኝ ዘገባ አይቼ ነው። አንድ ቦታ ኦሊቨር ኬ የተባለ ጸሐፊ ያለፈውን ጊዜ ያስታውስና የፈርጉሰንን ዘመን አሁን ዩናይትድ ያለበትን ደረጃ አብሮ ያነሳል። ታስታውስ እንደሆነ አላቅም ዘላለም፣ በእኛ እንኳን የኛ ትውልድ እንኳን አላየውም፣ ግን አሁን በዩቲዩብ በምን አብዮታዊ ዘፈኖች እየተባለ የቀድሞ መንግስት ጊዜ የነበሩ 1970ዎቹ መጀመሪያ ላይ ይዘመሩ የነበሩ መዝሙሮች ይሰማሉ። ሰምተህ ከሆነ አንድ የአብዮት ዘፈን አለ። ፈጣን ነው ባቡሩ ባቡሩ ፈጣን ነው ባቡሩ የሚል፣ ቆራጥ ያልሆናችሁ እንዳትሳፈሩ የሚል፣ አብዮቱ ፈጣን ነው፣ ቆራጥ ያልሆነ መሳፈር የለበትም እና ruthless ነው፣ በቃ ዝም ብሎ ነው የሚሄደው። ከፍጥነቱ ጋር አብረህ መሄድ አለብህ፣ ሞትም ከመጣ ትሞታለህ ምናምን ነገር ነው። ልክ ይሄንን ልክ እንደዚህ አይነት ነገር ፈርጉሰን ምን ይሉ ነበረ አለ ኦሊቨር ኬ፣ ማንቸስተር ዩናይትድ ማንንም የማይጠብቅ አውቶቡስ ነው። ማንንም አይጠብቅም። ፈጠን ያለ ሊሳፈርበት ይገባል። ሁሉ ነገር በፍጥነት ነው የሚሄደው። ካመለጠ አመለጠ ነው፣ ተመልሶ አታገኘውም። ለቀርፋፋ አይሆንም፣ ለፈዛዛ አይሆንም። በጨዋታ ላይም እንደዚሁ ነው። ማጥቃት ማጥቃት ማጥቃት፣ ፈጣን ማጥቃት ነው የሚያስፈልገው፣ ወደፊት ነው። ሌሎች ክለቦች ከዚህ ፍጥነት ጋር አብሮ ሊሄዱ አይችሉም። ስለዚህ ማንቸስተር ዩናይትድን ፈርጉሰን ያሉት ያመሳሰሉት ከፈጣን አውቶቡስ ጋር፣ ቆራጥ ያልሆነ ማይሳፈርበት ማለት ነው። እና በፈርጉሰን ዘመን አለ ይሄው ጸሐፊ ሲናገር፣ በፈርጉሰን ዘመን በዩናይትድ ዝግ ብሎ የሚሄደው የዋንጫው ፌሽታ ክፍት አውቶቡስ ብቻ ነበር። አሁን ግን ኦሌ መሪ በጨበጠበት ክለብ ሁሉ ነገር ዝግ ያለ ነው አለ። ያኔ ዝግ ብሎ የሚሄድ ነገር ፈልገህ ፈልገህ የምታገኘው ዋንጫውን አንስተው፣ አዎ ይሄ ድህረ ዋንጫ ላይ የዋንጫ ፌሽታ በክፍት አውቶቡስ ላይ ሆነ ህዝብ መካከል ላይ ደስታን ስትገልጽ የግድ አውቶቡሱ ዝግ ማለት አለበት።
ዋንጫውን በልቶት
ቀስ እያለ ነው የሚሄደው። ያኔ ተፈልጎ የሚገኝ ዝግ ያለ ነገር አውቶቡሱ ብቻ ነው አለ። አሁን ግን ኦሌ መሪውን ጨበጠ፣ ሁሉ ነገር ዝግ አለ። አውቶቡሱ ጭራሽ የለም። አውቶቡሱ እንዴት ይታሰባል? ያ የድል አውቶቡስ ከየት ይመጣል?
ዋንጫ የለውም፣ ባዶ ነው እና ዝግ እያለ የሚሄደው
አዎ። እና ፈጣኑን ባቡር ይኸውልህ ቀርፋፋ አደረገው። ፈጣኑን አውቶቡስ ማንም ቆራጥ ያልሆነ አይሳፈርበት ያሉትን አውቶቡስ ፈርጉሰን እሱ እንዲያውም ቆራጥ ያልሆኑትን ሰብስቦ እሱም ቆራጥ ባልሆነ ሁኔታ ቀስ እያለ እየነዳው ነው አለ። እና ምን ለማለት ነው? እስቲ ነገ በሰፊው ነው ይሄንን ጉዳይ። ይሄ ሌላ አይነት ነው። አንድ ጥሩ እይታ የሰጠኝ ነገር አለ፣ የሰጠኝ ትርጉም አለ። ይሄ ነገር በዩናይትድ ቤት ውስጥ ውጤቱን ይሆናል ደጋፊዎች የሚያዩት፣ ግን አስተዳደሩ ነገሮች የሚፈጸምበትም አካሄድም ሁሉ ነገሩ ፍጥነቱን ቀንሷል እና ብዙ ጨዋታዎች ላይ ሳይቀር ዘግይቶ መድረስ ተለምዷል። ጨዋታዎች ላይ ሳይቀር በኤፍኤ ካፕ ላይ አሁን 75 ደቂቃ ከ75 ደቂቃ በፊት ማለት አንድ ሰዓት ከሩብ ማለት ነው አይደል? ከአንድ ሰዓት ከሩብ በፊት ደርሰህ አሰላለፍን ማሳወቅ አለብህ። ዩናይትድ ይሄንን ሰዓት እንኳን ማክበር እያቃተው አንዴ አይደለም። ይሄ እንግዲህ ወደ 10ኛው ጊዜ ነው እንደዚህ እየዘገየ እየመጣ አስቸግሯል። እሱን ነገር በዝርዝሩ እናያለን።
አርፋጅ ሆኗል።
አርፋጅ ሆኗል። ግን በውድድሩ ላይም አርፋጅ ሆኗል። ውድድር ላይም ኋላ ቀርቷል። አሁን ይሄን ልል የምገደደው ባለፉት 2 ዓመታት ወይም ከ2012 ወዲህ ወይም አረቦቹ ከመጡ በኋላ ማንቸስተር ሲቲ ኃያልነቱን በመጨበጡ ብቻ አይደለም። የትላንቱን ጨዋታ ብቻ ከተመለከትከው ግን በማንቸስተር ከተማ ላይ ማን ነው ትልቁ ክለብ? ትልቁ ክለብ በወቅታዊ ውጤት ካየኸው ማንቸስተር ዩናይትድ ከሲቲ በጣም ርቆ እንዳነሰ ነው ያሳየው። ርቆ እንዳነሰ፣ ርቆ እንደበለጠ አይደለም ያልኩት፣ እንዳነሰ። ሰሞኑን የጋርዲዮላን የጨዋታ ስልት አይተሃል? ወደ 3-4-3 መጥቷል። በተለይ ዛሬ ወር አካባቢ በማንቸስተር ዩናይትድ ጥሩ ያልሆነ ውጤት ከተመዘገበበት በኋላ እና ተከታታይ ደስ የማይሉ ውጤቶች ሲመዘገቡ tactician አሰልጣኝ ስለሆነ ፔፕ ሌላ አይነት ታክቲክ፣ ሌላ አይነት የማሸነፊያ መንገድ ለመፍጠር formation ኑን ቀይሯል። እንዲያውም በርናርዶ ማነው ዴቪድ ሲልቫ በዚህ formation ውስጥ ቦታ ይኖረዋል አይኖረውም የሚለው ነገር በጣም የሚያከራክር ነበር። ትላንትና ግን እነ ኦሌ ይሄን 3-4-3 ሲጠብቅ ፔፕ በ4-3-3 በሐሰተኛ 9 ቁጥር መጣበት። ማለት ንጹህ 9 ቁጥር ንጹህ አጥቂ ሳያሰልፍ ማለት ነው።
ገብርኤል ጀሱስንም አጉዌሮም
ይኸው ጋብርኤል ጄሱስም አጉዌሮም ተጠባባቂ ናቸው። ከፊት ካየኸው ስተርሊንግን ግራ፣ በርናርዶ ሲልቫ መሃል፣ ማህሬዝን ከቀኝ ነው ያሰለፈው። አንተ በመጀመሪያ ከጨዋታ በፊት የአሰላለፍ layout ኡ ሲወጣ እኔ እንደ ጨዋታ ተንታኝም ማለት ነው ከመሴ ጋር ስንሰራ ሁልጊዜ የምለው ነገር አለ። ይህንን አትመኑት። እዚህ ላይ የሚታየው አሰላለፍን አትመኑት። ጨዋታው ሲጀመር አይተን እናረጋግጥ እላለሁ ሁሌ። ግራ የሚያጋባ አሰላለፍ ይዘውልህ ይመጣሉ። አንዳንዴ 4-3-3 ያደርጉና ቡድኑ ግን 4-2-3-1 ይጫወታል። አንዳንዴ 4-2-3-1 ያደርጉና የሆነ ቡድን 4-3-3 ሲጫወት ደግሞ ታየዋለህ። እና የግድ መጀመሪያ ላይ የሚታየው layout ሜዳ ላይ የሚታየው ነው ማለት አይቻልም። እና ትላንትና ይሄን ጨዋታ አሰላልፈን ቢሆን ኖሮ ከመሴ ጋር ይሄንን አሰላለፍ እንዲህ አድርገው ተጽፎ ብመለከት no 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 ተሳስተዋል ነበር ማለት። ለምን በርናርዶ ሲልቫን ወደ ክንፍ፣ ራሂም ስተርሊንግን ወደ መሃል ሊያረገው ይችላል። ማህሬዝ ሶስቱም እኮ ወደ ክንፍ የሚያደሉ ተጫዋቾች ናቸው በተፈጥሯዊ ብዙ ጊዜ ጨዋታ በሚያደርጉባቸው ቦታዎች ካየ እና ለመገመት ይከብዳል። ማንን ነው ፊት አጥቂ የሚያደርገው? አሁን ፊት አጥቂ የለም። 4-3-3-0 ብንለው ነው የሚሻለው። እና ስተርሊንግና ማህሬዝን ግን ይኸውልህ ግራና ቀኝ አደረገና ዋን ቢሳካና ዊሊያምስን የዩናይትድን fullback ኦችን እንዲይዝላቸው አደረገ። ስለዚህ ዩናይትዶች አሁን ኳሱን ረጅም ኳስ ይጥላሉ፣ ረጅም ኳስ ይጥላሉ። ኳሱ ተመልሶ ሲቲዎች ጋር ነው ያለው። እና በርናርዶ ሲልቫ በሚያስገርም ሁኔታ ሊንዴሎፍና የጆንስ ጥምረት መካከል ላይ ሆኖ ድንቅ ምሽት ነው ያሳለፈው። Tactically ካየኸው ይኸውልህ ግብ ጠባቂው ራሱ ኤደርሰን ሞራኤስን ተጠባባቂ አድርጎ ብራቮን ነው ያሰለፈው። ፈርናንዲኖና ኦታሜንዲ በአንድ ላይ ላይጣመሩ ይችላሉ ብለህ ነው የምትገምተው ካለፉት ሰሞን ውድቀቶች አንጻር። ግን ትላንትና ተጣምረው ነው የመጡት። እንደዚህ ነው unpredictable መሆን፣ የማትገመት tactician አሰልጣኝ ስትሆን እንደዚህ ነው፣ የማትገመት ነው የምትሆነው። በመሰለ ሰዓት ላይ ሌላ አይነት የጨዋታ አሰላለፍ ይዘህ ትመጣለህ እና ዩናይትድ ከጠበቀው ውጭ ሆነበት። እንደ የጠበቀው ይሄን አልነበር። በርናርዶ ሲልቫ በ19 ቁጥር እንኳን ሁለት የጎል ሙከራዎች አድርጓል። ሶስት ቁልፍ ኳሶችን ሰጥቷል። አንድ አስቆጥሯል። አንድ assist አድርጓል። በርናርዶ ሲልቫ በ false nine እያልኩ ነው። ፈርሚኖ ቢሆን ኖሮ ይሄ አያስገርምም እኮ። በርናርዶ ሲልቫ ግን በሐሰተኛ 9 ቁጥር በፈርሚኖ ቦታ ሌላ አይነት ሲቲ ነው ትላንትና የቀረበው የነበር እና የሲቲ የበላይነት ፍጹም የታየበት ጨዋታ። የት ነው ጨዋታው? ኤቲሃድ ላይ ቢሆንም አሁንም እሺ ትላለህ። ጨዋታው የት ነው? ኦልድ ትራፎርድ። ሶልሻየር ይሄንን በማንቸስተር ከተማ እንኳን ያለውን የበላይነት ለመመለስ አልቻለም። ባለፈው ትንሽ ምልክት ታየ ተብሎ ደጋፊው ፍንጣት ሲፈነጥዝ ይህንንም ደስታው ላይ ይውል ቀዝቃዛ ውሃ ነው የሸለሰበት ትላንት። ስለዚህ የማንቸስተር ዩናይትድ ደጋፊዎች ትላንትና ኦሌ out ሲሉ ነበር። በቃ ይበቃናል፣ ይበቃናል፣ እስከ መቼ እስከ መቼ ሲሉ ነበር። ተቃውሞ ግን በዚሁ የሚቀጥል ይመስለኛል። ምክንያቱም የደርቢ ሽንፈት ከሽንፈቶች ሁሉ በላይ የሚያም የሚመዘምዝ ቁስል ነው። የዩናይትድ ቸልተኝነትና የማንቸስተር ዩናይትድ ማንቸስተር ከተማ ውስጥ ያለውን የበላይነት ስለተነጠቀበት ታሪክ በነገው ፕሮግራም ላይ ጠብቁ።
አድማጮቻችን ነገ ደግሞ በስፋት በጥልቀት እንመለከተዋለን። አብራችሁን ስለነበራችሁ እናመሰግናለን። ወጋገን ባንክ የብልጽግናው አጋር፣ ፍቅር ውሃ ፍቅር ለተጠማ፣ ራይድ ትራንስፖርት ለጥያቄው 8294 አለለው። እንዲሁም ቢልታ ሆቴልና ቢልታ ሲኒማ ለቤተሰቡ መዝናኛ የተስማማ አዲስ እይታ እይታን ሻማ አቅርቦሎታል። በ0978 21 21 21 ላይ ያገኙታል። አጋሮቻችንን ከልብ እናመሰግናለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አልሆናችሁ ነበር። ነገ 3 ሰዓት ከ30 በሌሎች ጉዳዮች እንገናኛለን። ከኔ ጋር 8 ሰዓት ላይ በእዮሃ ኢትዮጵያ እንገናኛለን። ፋሽንና ውበት በብስራት ኤልሳ ሰፋ ትቀጥላለች። መልካም ቀን። ቻው።